ትስቃለህ ይሉኛል እንዳልስቅ፣ እንኳንስ የሚያዩኝ እኔም ያስቀኛል ለምን እንደምስቅ። ማዘን እያለብህ ለምን ትስቃለህ ይሉኛል እንዳልስቅ፣ እንኳንስ የሚያዩኝ እኔም ያስቀኛል ለምን እንደምስቅ። ያለሁበት ዓለም ለቅሶ አይታወቅም፣ በፈረቃ አልቅሼ በፈረቃ አልስቅም። ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። ከመክበርም በላይ ክብር ሳለ ራሱ ወደ ጥልቁ ውርደት እጅግ ወርዳ ነፍሱ። ሰው ለዙፋን ሲሞት ዙፋን ትቶ የሞተ፣ የራሱን ማይፈልግ ራሱን የሰጠ፣ በሞት የማይለይ ሞቶ የሚያሻግር፣ አምጡ ማይል ወዳጅ እንኩ የሚል ፍቅር፣ ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። የአብን ጥም ቆርጦ እኔን ያስደሰተ፣ ዘላለሜን ባርኮ ተደሰት ኖር ያለኝ፣ ደስተኛ ነኝ ሐዘኔን ወስዶታል፣ የምድር ዘላለሜን የደስታ አድርጎታል። ደስ ይለኛል በመድኃኒቴ፣ ደስ ይለኛል ባዳነኝ ጌታ፣ ደስ ይለኛል ሕይወት በሆነ ባዳነኝ ጌታ። የሰው ልጅ ወዶ ሊሞት የማይሞተው ለአባቱ ፈቃድ ፈቃዱን በመተው አምላክ ሆኖ ሳለ ከሰውም ተንቆ ብቻውን ያለ አጋዥ ያለ ረዳት ወድቆ በሚሞትላቸው እየተገረፈ ፍቅር ተሸንፎ ፍቅር አሸነፈ። ኢየሱስ የዘላለም ነዋ፣ ኢየሱስ ፍቅር ነዋ፣ ኢየሱስ የዘላለም ነዋ፣ ስጦታዬ ነዋ።
ሃሌሉያ።
ኢየሱስ የዘላለም ነዋ፣ ኢየሱስ ፍቅር ነዋ፣ ኢየሱስ የዘላለም ነዋ፣ ስጦታዬ ነዋ።
ሰላም ሰላም፣ ጤና ይስጥልን። እዚህ ያላችሁ በአጠቃላይ ዜማዎች መንገድን ለመከታተል የመጣችሁ በጣም ከተወደደውና ወጣቱ ዘማሪ አሁን ጥሩ መልእክት ይዞልን እየመጣ ካለው ከወንድማችን ካሌብ ጎአ ጋር ዛሬ ፕሮግራም አለን። ይህንን ፕሮግራም ደግሞ አክብራችሁ የመጣችሁ በአጠቃላይ እግዚአብሔር አምላክ ይባርካችሁ። አንዳንድ መልእክቶችን በጣም እያየሁ ነው ያለሁት። አንድ በጣም እንደውም impress ያደረገኝ አንድ comment አለ። ምንድነው እሱ የሚለው? ካሌብዬ ምንድነው የሚለው? ከሙዚቃው በላይ መልእክት በጣም ይሰማል፣ እግዚአብሔር ይባርክ ብሏል እና ከሙዚቃው በላይ ገኖ ወጥቷል መልእክት ለማለት ነው። እና አንዳንድ ጊዜ ማጀቢያው ይገንና ዋናው ነገር ይቀበራል። ያንተ ግን ዋናው ነገር ገኖ ወጥቷል የሚል መልእክት እዚህ ላይ አለ። በጣም ደስ ይላል። እንኳን ደህና መጣችሁ። የተወሰናችሁ ሰዎች አያችኋለሁ። እግዚአብሔር ይባርካችሁ። Share በማድረግ ሌሎችም ጋር እንዲደርስ እንደዚሁ አድርጉልን። በጣም ጥቂት ሰዎች አያለው። ይሄ ዜሞች መንገድ ነው። ለተወሰኑ እንግዲህ ሳምንታት ያህል ከተቋረጠ በኋላ ለሁለተኛ ጊዜ ዛሬ ከቃልዬ በኋላ ወንድማችን ካሌብ አብሮኛል። ጥሩ ጊዜ አብረን እናሳልፋለን። በጣም ወጣት ወደፊት ብዙ የምንጠብቅበት ዘማሪ ነው። እንግዲህ አንዳንድ ሰዎችንም እንደዚሁ እንዳጠያየኩት በባህሪው በጣም የተመሰገነ ወንድም ነው። ዳርዳሩን ለመሄድ ሞክሬያለሁኝ። ስለዚህ በጣም የተወደደ በባህሪው በጣም ተጫዋችና ቅን የሆነ ታዛዥ ልጅ ነው የሚል ሰምቻለሁ። ከእሱ ጋር ነው እንግዲህ ዛሬ አስተማሪ ስለሆነ አብረን የምንቀመጠው። እዚህ ያላችሁ አንዳንዶቻችሁ የምትሰጡትን comment እያየሁ ነው ያለሁት። በጣም እንወዳችኋለን፣ እናከብራችኋለን። ከኛ ጋር ስላላችሁ ተባረኩ። በዚህ ሳሮኔ እግዚአብሔር ይባርክሽ። በ UK ይህንን share በማድረግ አንዳንድ የሚፈለጉ link ኦችን በማስቀመጥ አብረሽን ስላለች ተባረኪ። እንኳን ደህና መጣ ካሌብዬ።
Thank you ፓስተርዬ፣ እንኳን ደህና ቆየኝ።
እግዚአብሔር ይባርክ። እንግዲህ ዛሬ ግብዣችንን አክብረህ ስለመጣ በጣም ደስ ብሎናል። የዜሞች መንገድ ነው፣ አብረን እናሳልፋለን። Free talk ነው የምናደርገው። ነፃ ሆነን እየተጨዋወትን የሚጠየቅ ጥያቄ ካለም እንደዚሁ እያስተናገድን እንሄዳለን። እንግዲህ የዘላለሜ ነዋ ሳቄ ነዋ አትሳቅም ቢሉኝ መሳቄን አላቆምም በሚል መልእክት ነው የጀመርነው። ደጋግሞ ይሄ ሲሰማ ቢውል ራሱ በጣም ደስ ይላል። ሰላም በላቸውና በቀጥታ ወደ መዝሙር ሀሳብ እስቲ እንገባለን። እዚህ ያሉ በአጠቃላይ የሚወዱ የሚያከብሩ፣ የዜሞችን መንገድ የሚያከብሩ አብረውን ለማሳለፍ አምነውን እንታነጻለን፣ እንሰራለን፣ እዚህ ብንቀመጥ አንድ የሆነ ነገር ይዘን እንወጣለን ብለው ነው የመጡትና እነሱን መጀመሪያ አክብረን ሰላም እንላለን። ከዛ ወደ ሀሳባችን እንገባለን።
Okay ፓስተርዬ፣ በመጀመሪያ thank you ስለጋበዝከኝ እድል ስለሰጠኝ አመሰግናለሁ። ቅዱሳን የተወደዳችሁ ዛሬ ቆንጆ ጊዜ ይኖረናል። እግዚአብሔር ከፍ ያደርገናል
አሜን።
እና ከፍ እንላለን።
ሃሌሉያ! ኢየሱስ ጌታ ነው። ያው እንግዲህ ከፍ ትላላችሁ። በዚህ ሰላምታ ይጀምር ነው። ከፍ ትላላችሁ። ኢየሱስ ይባረክ። ክብር ለጌታ ይሁን። እንወዳችኋለን። ተባረኩልን። ሰላማችሁ ይብዛ። አብራችሁን ሁኑ። ለሌሎች share አድርጉ። ቆዩ። የዘላለሜ ነዋ ሳቄ ነዋ እና አሮን ነው እንዴት መጣል ይሄ ከህይወት ነው የሚወጣው። አትሳቅ የሚል ብዙ ነገር አለ። ዓለማውን አትሳቅ ብሎ ትልልቅ ጫናዎች አሉ። ትልልቅ በቃ depressed ሊያደርግ የሚችል እና ብዙ stress ኦችን ወደ ህይወት ሊያመጣ የሚችል አትሳቅ የሚል ብዙ መኮርኮሚያ አላት ዓለም። እንደዚሁ ደግሞ ሰይጣን በጌታ ስትሆን ደግሞ ዙሪያህን የሚከብህ እንደሚያገሳ አንበሳ በዙሪያችን ይዞራል ነው የሚለው እና ይህንን ጩኸት ሰብሮ ለመውጣት ይመስላል እና የዘላለሜ ነው ሳቄ ነው አላቆምም ነው የሚል ጩኸት ያለው ይመስላል እና እስቲ ማብራሪያውን ስጠን።
Okay፣ ያው ፓስተርዬ እንደምታውቀው በተለይ ደግሞ አሁን ያለንበት ዘመን ምንም የሚያስቅ ነገር የለም። ሁሉም ያሳዝን፣ ሁሉም ያስለቅስ። ዙሪያን ካየ፣ አካባቢን ካየ፣ ሚዲያዎችን መስማት ከቻልክ ሁሉም የሚያሳዝን ነው፣ ሁሉም የሚያስለቅስ ነው። ምንም የሚያስቅ ነገር የለም። Just በዚህ መዝሙር ውስጥ ሰው ወደ ኦሪጂኑ፣ ወደ መጀመሪያው፣ ወደ ፈጠረው እንዲያይ፣ ደስታ ያለው እግዚአብሔር ውስጥ እንደሆነ፣ ኢየሱስ ውስጥ እንደሆነ እንዲያስብ፣ ወደ ውስጡ መስማት እንዲችል እንዲያስብ፣ ውስጡን መስማት ከቻለ ሳቅ አለ፣ ደስታ አለ። አሁን ብዙ ሰው ውስጡን አይሰማም፣ ወደ ውስጥ አያይም እና ሰው ሁሉ ወደ ውስጥ እንዲያይ ለማድረግ የተሰራ ስራ ነው። ከአንድ ጓደኛዬ ጋር ነው የሰራነው ይሄ መዝሙር እና እንደዛ ነው እንግዲህ የማይስቀው ህዝብ ገዝቶ ለሚስቀው ህዝብ በነፃ የሚያስቅ አለ፣ ኢየሱስ ይባላል ብለን ያስተዋወቅን ነው።
ሃሌሉያ። ኢየሱስ ይባረክ። ክብር ለጌታ ይሁን። የሚገርም ነገር እኮ ገዝቶ የሚስቀው ይስቅና በኋላ ደግሞ ለቅሶ በውስጡ አከማችቶ ይመጣል እና side effect የሌለው የዓለም ደስታ የለም። በሁሉ አቅጣጫ ተያያዥ ችግሮች ደግሞ ይዞ ይመጣል የዓለም ደስታና እኛ ጋር ያለው ደስታ ግን ተያያዥ ችግር የሌለው ዝም ብሎ የሚያስቅ፣ ሃሌሉያ፣ ዝም ብሎ ደስ ደስ ኢየሱስ ጌታ ነው።
ኢየሱስ ጌታ።
እስቲ እንደዚህ እንጀምር። መዝሙሩን ቃሎቹን በግጥም መልክ በላቸውና ከዛ በኋላ ዘምርኸው ብንጀምር ደስ ይለኛል። እና በጣም መዝሙሩ powerful ነው፣ በጣም መልእክቱ powerful ነው። እና እስቲ በቃልህ በግጥሙን በለልንና ከዛ በኋላ ዜማውን እስቲ እንድትለው ፈልጋለሁ በደንብ እንዲሰሙት።
እሺ። ማዘን እያለብህ ለምን ትስቃለህ ይሉኛል እንዳልስቅ፣ እንኳንስ የሚያዩኝ እኔም ያስቀኛል ለምን እንደምስቅ።
ሃሌሉያ።
ያለሁበት ዓለም ለቅሶ አይታወቅም። በፈረቃ አልቅሼ በፈረቃ አልስቅም። ለምን ሲሉኝ ኢየሱስ የዘላለም ነዋ።
አሜን።
ኢየሱስ ሳቄ ነዋ።
አሜን።
ኢየሱስ የዘላለም ነዋ ይላል።
ሃሌሉያ። በቃ ይሄ እኮ መልእክት ነው። በቃ የሚገርም እኮ ነው። በቃ አለቀ። የሚገርም ነገር ይሄ አሁን even ዜማ ሰርተለት አይደለም። ዜማ በራሱ በጣም ሰዎችን ሊይዝ የሚችል ተፈጥሮ በራሱ በጣም ከባድ የሆነ እግዚአብሔርም የመረጠው፣ የሚገርም ነገር ዜማ እግዚአብሔርም የመረጠው፣ እግዚአብሔርም ለውዳሴ በጣም የወደደው ነገር ቢኖር ዜማ ነው። Art በጣም ከባድ ነገር፣ ከ art ኡ መካከል ዜማ በጣም ቅዱሳኖች ቅዱስ ቅዱስ ያለና የነበርክ የምትኖር ብለው በዜማ እንዲሉት እግዚአብሔር የፈለገው ትልቁ ነገር ዜማ ነው። ጠላትም ደግሞ ሰርቆ ምድር ላይ ይዞ መጥቶ ሰዎችን ለተሳሳተ መንገድ በተሳሳተ ሁኔታ ሰዎችን ነጥቆ የሚወስድበት አንደኛው ዜማ ነው። የሚገርም ነገር ብዙ ሰዎች ብዙ ነገር ሊችሉ ይችላሉ፣ ዜማ አይችሉም። ለምን? በጣም powerful ነው ዜማ። እስቲ ሂድ በጣም የሚያቀነቅኑ ሰዎች መካከል ሰዎች እስቲ ይቀመጡ፣ ይነዝራቸዋል። ለምን? ተፈጥሯዊ ነው ዜማ በራሱ በጣም powerful ነው። ይሄ ግን ዜማ ሳይጨምር በራሱ መልእክቱ በጣም ልብ ይነካልና እስቲ እንዘምረው። እዚህ ያላችሁ በአጠቃላይ share እያደረጋችሁ አብራችሁን ቆዩ። አዲስዬ ምዕራፍዬ ስላየሽ ደስ ብሎኛል። አለምነሽ ፍርዬ ስላየሽ ዛሬ ደስ ብሎኛል። ሚሚ፣ እዚህ ያላችሁ በአጠቃላይ ወሰኔ ስላየው በጣም ደስ ብሎኛል። ሌሎቻችሁ እዚህ አጠገብ ያለውን comment እያየው ነው ስማችሁን የምጠራው ስላላችሁ በጣም ታራ belong to Jesus፣ ተረፈች፣ አስራት አስሩ ስላየው በጣም ደስ ብሎኛል። እግዚአብሔር ይባርክ። ጥሩ መንፈስ ያለው ልጅ ነው። Church ጋብዤ በጣም ተባርከንበታል እያለኝ ነው ያለው። አስራቴ በጣም የተወደድክ የእግዚአብሔር ሰው እግዚአብሔር ይባርክ። ኃይልሽ ኃይላት ካሳሁን በጣም የተወደደ ነው እያለ ነው እሱ። በአጠቃላይ እዚህ ያላችሁ በአጠቃላይ አከብራችኋለሁ፣ ወዳችኋለሁኝ። እዚህ ስለመጣችሁ thank you፣ ተባረኩ። ማህሌት እያየሁሽ ነው ያለሁት። ሁላችሁም ተባረኩ። ጥሩ ቆይታ እናሳልፋለን። Share አድርጉት፣ ለሌሎችም እንደዚሁ እንዲደርስ share እንድታደርጉት እጋብዛለሁ። እስቲ እንዘምረዋለን። ዝማሬውን እስቲ በመዘመር እንጀምራለን።
እሺ አብረን እንዘምራ ፓስተርዬ።
ሃሌሉያ። ያው እንግዲህ ትንሽ ልዩነት ስላለው እንጂ ብንዘምረው ደስ ይለኝ ነበር። እኔ በመንፈስ አጅባለሁ።
እሺ። ማዘን እያለብህ ለምን ትስቃለህ ይሉኛል እንዳልስቅ፣ እንኳንስ የሚያዩኝ እኔም ያስቀኛል ለምን እንደምስቅ። ያለሁበት ዓለም ለቅሶ አይታወቅም፣ በፈረቃ አልቅሼ በፈረቃ አልስቅም። ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ፣ ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። የአፍ ጥም ቆርጦ እኔን ያስደሰተኝ ዘላለሜን ባርኮ ተደሰት ኖር ያለኝ ደስተኛ ነኛ ሐዘኔን ወስዶታል የምድር ዘላለሜን የሳቅ አድርጎታል እያለ ይቀጥላል።
ኧረ እባክህ ኧረ አታቋርጥ፣ ይሄ አይቋረጥም። ቀጥሎ ቀጥሎ።
ከመክበርም በላይ ክብር ሳለ ራሱ ወደ ጥልቁ ውርደት እጅግ ወርዳ ነፍሶ ሰው ለዙፋን ሲሞት ዙፋን ትቶ የሞተ የራሱን ማይፈልግ ራሱን የሰጠ በሞት የማይለይ ሞቶ የሚያሻግር፣ አምጡ ማይል ወዳጅ፣ እንኩ የሚል ፍቅር፣ ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነው፣ ዘላለሜ ነዋ፣ ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። ሃሌሉያ።
በቃ የሚገርም ነው። ቃ ነደደ፣ ተቀጣጠለ። ኢየሱስ ጌታ ነው። ሃሌሉያ። አሁን እዚህ ውስጥ እልል ማለት ያልቻለ ሰው በጣም ይከብዳል። እልል ያላለ፣ ለጌታ ክብር ያልሰጠ ሰው እግዚአብሔር ኢየሱስ ይባረክ። በቃ እዚህ ያላችሁ በአጠቃላይ እግዚአብሔር ይባረክ። በቃ በመንፈስ ጀምረናል። ኢየሱስ ጌታ ነው። ብዙዎቻችሁ ትታነጻላችሁ፣ ትነካላችሁ፣ በታሪኩ ተመንጭቃችሁ ካላችሁበት ነገር ትወጣላችሁ። ያለነው በጣም ከተወዳጁና ወጣት ከሆኑ ዘማሪ ካሌብ ጎአጋ ነው። በጣም የሚገራርሙ ታዳጊዎች እየተነሱ ነው ያሉት። ከተነሱት መካከል ብዙዎቹን እንግዲህ እያቀረብን ነው። ካሌቤ አሁን ካሉትም መካከል ነው ይሉኝ ነበር አንዳንድ ሰዎች። በጣም አሁን ከተነሱት ወጣቶች መካከል በጣም እግዚአብሔር ባረከው ልጅ ነው፣ ወደፊት ብዙ የምንጠብቅበት ብለውኛል እና ብዙዎቻችን የምንጠብቀው ነው። አሁን እንግዲህ የሰማነውም ዝማሬ በጣም የሚነካ ነው እና ካሌቤ ከየት የት ነው ያደግከው? እስቲ ከዚህ እንጀምር።
Okay ፓስተርዬ፣ እኔ የተወለድኩት ይገርምሃል የመተሐራ ልጅ ነኝ። መተሐራ በስኳር ምርት ነው የምንታወቀው። ይኸው ጥርሴንም እንዳየው መታወቂያችን።
መተሐራ የት?
መተሐራ ታውቀዋለህ? ወደ
አውቀዋለሁ፣ አገልግያለሁ መጥቼ። South ም ይባላል። South የሆነ በአቅጣጫ የተሰየመ አንድ መተሐራ አለ፣ ዋናው መተሐራ አለ። ሁለቱም ጋር መጥቻለሁ።
ወደ ውስጥ ገባ ብለው ከተማ መርቲ፣ ገነት ሰፈር ምናምን እያለ ይቀጥላል። እና እኔ የገነት ሰፈር ልጅ ነኝ።
የገነት ሰፈር ልጅ ነህ። Okay።
አዎ፣ እዛ ይገርምሃል፣ ዱርዬ ዱርዬ ነው በቃ ጩቤ የያዘ ምናምን ነው የሚወጣው። ከዛ በቆንጨራ ነው የሚታወቀው። እና እግዚአብሔር እንዲነጥቆ ነው እንግዲህ አገልጋይ ያደረገን።
ኢየሱስ ይባረክ። በጣም ይገርማል። መተሐራ፣ ወንጂ እንደዛ ናቸው። በጣም ቆንጨራ ይበዛል፣ የ group ድብድብ ይበዛል። በጣም ከባድና አደገኛ ቦታ ነው ያለው። ካምፕም ስለሆነ በ group መቧደን በጣም ይበዛል። እና እንግዲህ ከዛ ውስጥ መጀመሪያውኑ በጌታ family ዎች ነበሩ ወይስ አንተ ነህ ወደ ጌታ የመጣኸው?
ይገርማል። እኔ ከቤተሰቤም በጌታ ነኝ። እናቴ በተለይ በጣም ጠንካራ ናት፣ የጸሎት ሰው ናት። የእሷ ፍሬ ነኝ። እኔ just ከቤታችን እንደ አስራት ነኝ። እኔ ስድስት ነን። ከስድስቱ አንዱ እኔ ነኝ መሀል ያለሁት እና ለ church ም የተሰጠሁት ሙሉ ጊዜ ሰጥቼ የማገለግለው ከኛ ቤት እኔ ነኝ። እና ከቤተሰብ ከመጀመሪያ ጀምሮ በጌታ ቤት ነው ያደግኩት። ከ Sunday school ጀምሮ እንደዛ እያደግን የመጣ ነው።
ለናዝሬት ቅርብ ናችሁ እና ናዝሬት በብዛት ትመጣለህ። ምክንያቱም የድምፅ አሁን እንደዚህ tone ኡን ዝም ብለህ ዝም ብዬ touch ኡን ሳይ ከናዝሬቶች ጋር ይገናኛል። አሁን እንደውም ያንተ በፊት ወደ ኤፍሬም ብዙ touch አለ እና ከአሰግድ ጋር የሆነ ንክኪ ነገር አለው። ምንድን ነው እሱ? ሰዎች በብዙ ማድመጥ ይወሰዳሉ፣ ሳያውቁት ይወሰዳሉ። ከዛ ወደ ራሳቸው ይመጣሉ እና ወደ ራሳቸው የሚመጡት በኋላ ነው የራሳቸውን ነገር የሚያገኙት። መጀመሪያ ላይ ግን ብዙ የሚሰሙት ነገር ተጽዕኖ አላቸው። አሁን የሚገርም ነገር ሀያል ተጽዕኖ ፈጣሪ ካለ በየትኛውም የዜማ ዓለም ውስጥ የዛኛው ሰውዬ ቃና ሲይዛቸው ሲጎትታቸው ታያለህ። እና አንተ የትኛው ሰው ነው ተጽዕኖ የፈጠረብህ? ለናዝሬት ቅርብ እንደሆንክ አውቃለሁ። መተሐራ ለናዝሬት ቅርብ ነው። በብዛት ወደዛ ያው ትመጣላችሁ ወይም መጥተውም ያገለግሏቸዋል ብዬ አስባለሁ። እና የቱ አገልጋይ ነው በአንተ ህይወት ተጽዕኖ የፈጠረው?
ይገርምሃል፣ እኛ መተሐራ እያለንም ያው ኤፍሬም አለሙ፣ እነ ቃላብ እናሰግድ የወጡበት ሰሞን ነው just እኔ መዝሙር መስማት የጀመርኩት። እንደዚህ በቃ ይሄ በዘማሪዎች በጣም impressed መሆን የጀመርኩት ያኔ ነው። እና እነ ኤፍሬም አለሙ የነ አሰግድ ተጽዕኖ አለብኝ። ተስፋዬ ገቢሶን ግን በጣም ነው የምወደው።
ትወደዋለህ?
በጣም አሁን እና እንደሱ ስዘምር ሁሉ ደስ ይለኛል እንደሱ።
እና እንዘምራ እንዘምራ እንዴ፣ ደስ ካለህማ ደስ በሚልህ ነው የምንጀምረው። እያቀጣጠልን በደስታ እንግባ እንጂ እኛም እንባረክ በደስታ። የሚገርመው ነገር እነ ኤፍዬ በጣም የተወደዱ እዛ አካባቢ ላይ በጣም እግዚአብሔር ተጽዕኖ እንዲፈጥሩ እየለቀቃቸው እየባረካቸው ሰዎች ናቸው። ምድር አንዳንድ ጊዜ እግዚአብሔር ምድር ይሰጣል፣ ዘመን ይሰጣል እና አሁን አሰግዴም በጣም በህይወትም እንደገና ወደ ሌላ አገልግሎትም እየተዘረጋ ያለ ነው። ወዳጆቼ ናቸው እና በጣም በጥሩ መንፈስ እየሄዱ ያሉ፣ በጣም አካባቢው ላይ የሚገዛ መንፈስ ይዘው እየዘለቁ ያሉ ናቸው። ተተኪዎቹም ከስር ያሉት ከናዝሬት ከእናንተ ከመተሃራ የሚወጡ እንደዚሁ እነሱ ከቦፋ አካባቢ ነው የወጡት፣ እንደዚሁ በከፍተኛ ሁኔታ እየሄዱ ነው ያሉት እና ደስ ይላል በጣም። ወጣቱ በአሁኑ ሰዓት ደግሞ በሚገርም ብቃትና ኃይል ከራሱ ዜማ ከራሱ ዝማሬ ጋር እየወጣ ያለ ነው። በጣም ደስ ይላል። እስቲ የአንድ ጋሽ ተስፋዬ ጋቢሶን፣ የፓስተር ተስፋዬ ጋቢሶን ሁሉ ሰው ዝማሬ ሲያስብ ቶሎ በልቡ ይመጣልና እስቲ በጣም ከምትወደው ከአንድ ዝማሬ እንዘምርና እንቀጥላለን። እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። Share አድርጉት። የሚገባቸው ሰዎች አይደለም የገቡት፣ በጣም ጥቂት ሰዎች አያለሁኝ። Share አድርጉት፣ ለሌሎችም እንዲደርስ አድርጉት። ወደ 50 60 ሰዎች ናችሁ እያያችሁ ያላችሁት። ሌሎችም እንዲገቡ፣ አብረውን እንዲታነጹ፣ አብረውን እንዲቆዩ፣ የዜመኞችንም መንገድ እንደገና እንደጀመር ሌሎችም እንዲሁ እንዲያዩትና አብረውን ከኛ ጋር እንዲቆዩ share አድርጉት። Share በማድረጋችሁ የሚጎድል ነገር የለም። ዛሬ ያለ ነው በጣም ከተወዳጁ ወጣቱ ዘማሪ ብዙ እንዲሮጥ የምንባርከውና ብዙ የምንጠብቅበት፣ የእግዚአብሔር እጅ በብዙ የምትገለጥበት የእግዚአብሔር ሰው ዘማሪ ካሌብ ጎአ ነው። ከእሱ ጋር ነው የቆየ ነው። ሳቄ ነዋ፣ የዘላለም ነዋ፣ በቃ እስቃለሁ አላቆምም እያለን ያለው ከእሱ ጋር ነው ቆይታ እያደረግን ያለ ነው። እንዘምራለን። የፓስተር ተስፋዬ ጋቢሶን ዝማሬ እንዘምራለን፣ አብረን እንባረካለን። Share አድርጉት፣ አብራችሁን ቆዩ። እግዚአብሔር ይባርካችሁ። እስቲ ቀጥል።
እሺ። በምድረ በዳ ያለው እንደ አጋር ያነባዩ የሚያየን ብታዩ ፍጻሜ ያማረ ነው። ኑሮ ሲመሰቃቀልብህ ያስኪው ሲበተንብህ ጌታም የተወ ሲመስል ጠላቴ ሲዝብትብህ ያይሃል ኢየሱስ ያይሃል፣ ያይሻል በእውነት ያይሻል። ያንቺ ነገር ይገደዋል፣ ሊታደግሽም ኢየሱስ ይመጣል።
አሜን።
የእኛ ነገር ይገደዋል፣ ሊታደገንም ኢየሱስ ይመጣል። በምድረ በዳ ያለው እንደ አጋር ያነባው የሚያየን ብታዩ ፍጻሜ ያማረ ነው። ያይሆን ያይሃል ያይሻል ያይሻል ያየናል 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 ያየናል። ያይሃል ኢየሱስ ያይሃል፣ ያየናል፣ በእውነት ያየናል። የእኛ ነገር ይገደዋል፣ ሊታደግንም ኢየሱስ ይመጣል እያለ ይቀጥላል።
የሚገርም ነው። ይሄ በጣም ከባድ ነው። አሁን ይሄ ወደ interview ይህንን ነገር ገልብጦ መውሰድ በጣም ትንሽ ከባድ ነው። ይሄ እግዚአብሔር መንፈስ በኃይል ነው እያለፈ ያለው። እኔ መልእክት ነው። ብዙዎቻችን በአሁኑ ሰዓት በጣም በብዙ ዝለትና በብዙ ምንድነው እሱ ውጣ ውረድ ውስጥ ያለን ሰዎች መልእክት ነው። በቃ እግዚአብሔር ያያል፣ እግዚአብሔር አይዋሽም። በቀደም ዕለት ዕንባቆም በጣም አገለግል ነበርና እሱ አይዋሽም ነው የሚለው መጽሐፍ ቅዱስ። በእርግጥ ምን ያደርጋል? ይመጣል ይላል እና ይሄ በቃ በመንፈስ ቅዱስ ኃይል ምሪት የተዘመረ ነው። በዜመኞች መንገድ እግዚአብሔር ሊናገር የፈለገው ነገር እህቶችን ሊናገር፣ ወንድሞችን ሊናገር፣ እዚህ ያለነውን በአጠቃላይ ሊናገር የፈለገው ድምፅ ነው ይሄ ድምፅ። በትክክል የሰራዊት ጌታ ተብሎ ቃል አልተሰጠለትም እንጂ በትክክል በቃ በዚህ እኔ አንዴ እንድትደግመው እፈልጋለሁ። በእውነት እንደ መልእክት ይስሙት። እግዚአብሔር ያያል፣ እግዚአብሔር አይዋሽም። አዎ ሁኔታው የዋሸ ሊመስል ይችላል፣ የዘገየ ሊመስል ይችላል። እግዚአብሔር ራሱ timing አለው። በእኛ የዘገየ ሊመስል ይችላል፣ እርሱ አይዘገይም፣ በእርግጥ ይመጣል ይላል። የእሱ timing እንደዘገየ አይደለም እግዚአብሔር የሚያውቀው። በእኛ timing ግን የዘገየ ሊመስል ይችላል። በእኛ timing ስሌቱን ስናሰላ አዎ እግዚአብሔር ዘግይቷል ብለን እያለቀሰን ሊሆን ይችላል። በእግዚአብሔር ስሌት ግን እርሱ አይዘገይም፣ በእርግጥ ምን ያደርጋል? ይመጣል ይላል ዕንባቆም እና አይዋሽም ይላል። ስለዚህ አንዴ እንድዘምረው ፈልጋለሁ። ከዛ ወደ interview እንሄዳለን። በመንፈስ ቅዱስ በጣም እግዚአብሔር መንፈስ እያለፈ ነው ያለው። ትነካላችሁ፣ እግዚአብሔር ይነካችኋል፣ እግዚአብሔር መልሳችሁን ይሰጣችኋል። እናንተ ዝም ብላችሁ በእግዚአብሔር ፊት በመንፈስ ሁኑ። እግዚአብሔር በሚገርም ሁኔታ ያልፋል። በእርግጥ ይሄ ቀን የዛሬ ቀን የእግዚአብሔር ቀን ነው። በቃ ሲቀጥል ሃሌሉያ።
ሃሌሉያ። በምድረ በዳ ያለው እንደ አጋር ያነባው የሚያየን ብታዩ ፍጻሜ ያማረ ነው። በምድረ በዳ ያለሽው እንደ አጋር ያለቀስሽው የሚያየሽን ብታዪው ፍጻሜሽ ተስፋ አለው። ያይሃል፣ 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 ያይሻል፣ እሱ ያይሻል፣ ያይሻል፣
አሜን።
ያይሻል፣ ያየናል፣ ኢየሱስ ያየናል፣ ያየናል፣ በእውነት ያየናል። የእኛ ነገር ይገደዋል፣ ሊታደገንም ኢየሱስ ይመጣል። ያንቺ ነገር ይገደዋል፣ ሊታደግሽም ኢየሱስ ይመጣል።
ኢየሱስ
ኑሮ ሲመሰቃቀልብህ፣ የያዝከው ሲበተንብህ፣ ጌታም የተወ ሲመስል፣ ጠላቴ ሲዘብትብህ ያየናል።
አሜን አሜን።
ያየናል፣ ያየናል፣ ኧረ ያየናል፣ አዎ ያያል፣ ይረዳኛል፣
አሜን አሜን።
ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎ ያያል፣ አዎ ያያል፣ ይረዳኛል። ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። ያየኛል ወይ ልቤ ሲጨነቅ፣ ለነፍሴ ሰላምን ስሻ፣ ሸክም ሲከብደኝ ስንገላታ፣ አምላኬ ይረዳኛል ወይ? አዎ ያያል በሉ እስቲ። አዎ ያያል፣ ይረዳኛል። ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ አባቴ ይረዳኛል።
ሃሌሉያ። ሃሌሉያ! ክብር ለጌታ ይሁን። እዚህ ያላችሁ በአጠቃላይ ተባረኩ። የእግዚአብሔር መንፈስ በኃይል እያለፈ ነው ያለው። እግዚአብሔር እየባረከን ነው ገና ከጅማሬው። እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። የማያችሁ እህቴ ሳሮን ከUK እየረዳሽን ነው ያለሽው፣ ተባረኪ። Link ኦችን በመጫን ዛሬ እንግዲህ ባለፈው ስሙን ሳነሳ ነበረ። ዛሬ ወንድማችን I think እያየሁት ነበረ። Okay፣ አልገባም። Okay፣ እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። ስለማያችሁ ዘማሪዎች አያችኋለሁ። ብዙ ዘማሪዎች እዚህ ያላችሁ ፓስተሮች አያለሁ፣ prophet ኦች አያችኋለሁ። እግዚአብሔር ይባርካችሁ። አንድ መልእክት ነበረ፣ እወድሃለሁ የሚል መልእክት ነበር። እሱን ላነብልህ ነበረ የፈለግኩት፣ የ prophet ኡን ስም ለማንበብ ነበር። እወድሃለሁ የሚል comment ተቀምጦልሃል። ሌላው ወንድማችን ዘርሽ አለ። ዘርሽ ግርማ ዜመኞች መንገድ አብሮን በብዙ ያለ ወንድማችን ነው። ባለፈው ሳምንትም እንደዚሁ ስሙን ስናነሳ ነበር። ዛሬ ገብቷል። እሱም እንደዚሁ ኢትዮጵያ ዘማሪዎችን እንድናገኝ በብዙ እየረዳን ያለ ከዜመኞች መንገድ የሚሰለፍ ወንድማችን ነው። እዚህ ያላችሁ በአጠቃላይ share አድርጉት፣ አብራችሁን ቆዩ። ካሌብዬ እስኪ ወደ አንተ ልምጣ። ትዘምራለህ፣ ድምፅ በጣም ጥሩ ነው። በዛ ላይ ደግሞ ከድምፅም በላይ የእግዚአብሔር መንፈስ በኃይል ያልፋል። ካሌቤ እየሰማኝ ነው? አዎ። ካሌቤ እየሰማኝ ነው? እሺ አድማጭ ተመልካቾቻችን፣ ካሌቤ የወጣ ይመስለኛል። ኔትወርክ አስወጥቶታል። በጣም ደስ የሚለው ነገር ኔትወርኩ እንደ በፊቱ እየሆነ አይደለም። አሁን ጥሩ ነው ያለው። ባለፈውም እንደዚሁ ሲያስወጣን ቶሎ ይገባል። ቶሎ እየገቡ ነው ያሉት። Be Live ላይ ነው እየተጠቀምን ያለ ነው። አሁን በጥሩ ሁኔታ ነው እየተንቀሳቀሰ ያለው። እኔም በድፍረት ወደ Be Live ተመልሼ የገባሁት ለዛ ነው። ተመልሶ ይገባል። ጥሩ ጊዜ አብረን እናሳልፋለን። የሚገርም የእግዚአብሔር መንፈስ በኃይል እያለፈ ነው ያለው። ክብር ለጌታ ይሁን። ሳቄ ነዋ የሚል ምርጥ የሚገርም ዝማሬ ያለው ወንድማችን ካሌብ ጎአ፣ እሱን እየሰማን ተመልሶ ሲገባ ጭውውታችንን እንቀጥላለን። በጣም የሚባርክ ዝማሬ ነው። ሁላችሁም አብራችን ቆዩ፣ share አድርጉት ለሌሎችም። ዝማሬውን እጋብዛችኋለሁ። እስከዛ ሲመጣ አብረን ጭውውታችንን እንቀጥላለን።
ማዘን እያለብህ ለምን ትስቃለህ ይሉኛል እንዳልስቅ። እንኳንስ የሚያዩኝ እኔም ያስቀኛል ለምን እንደምስቅ። ማዘን እያለብህ ለምን ትስቃለህ ይሉኛል እንዳልስቅ። እንኳንስ የሚያዩኝ እኔም ያስቀኛል ለምን እንደምስቅ። ያለሁበት ዓለም ለቅሶ አይታወቅም። በፈረቃ አልቅሼ በፈረቃ አልስቅም። ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ፣ ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። ከመክበርም በላይ ክብር ሳለ ራሱ ወደ ጥልቁ ውርደት እጅግ ወርዳ ነፍሱ። ሰው ለዙፋን ሲሞት ዙፋን ትቶ የሞተ
ሃሌሉያ። እስቲ ዝማሬውን እናቆየውና ከአንተ ጋር አብረን ቆይታ እናደርጋለን።
የራሱን ማይፈልግ ራሱ
ዝማሬውን በኋላ መልሰን እንጋብዛቸዋለን። ቅድም እያነሳሁልህ ነበርና ድምፅ በጣም ጥሩ ነው፣ ትዘምራለህ፣ ደግሞ መንፈሱ በኃይል ያልፋል። ከዛም በላይ የእግዚአብሔር መንፈስ አለ። አንድ ዘማሪ ተጽዕኖ ፈጥሮ ውስጡ ያለውን መልእክት፣ እግዚአብሔር በውስጡ የሰወረውን መልእክት፣ እግዚአብሔር በውስጡ ያስቀመጠውን መልእክት በብዙ ተጽዕኖ ሰዎች ጆሮ ላይ ብቻ ሳይሆን ልብ ውስጥ ገብቶ እንዲሰራ አንድ ዘማሪ ምን ማድረግ መቻል አለበት ብለህ ታስባለህ? እንግዲህ ራሱ የተለያዩ ልንተነትናቸው የምንችላቸው ነገሮች እንዳሉ ሆነው አንተ እንደ ዘማሪ ከተሞክሮ ከእውቀት ብዙ ከመጽሐፍ ቅዱስም ካሉ ልምዶችም ልናወጣ እንችላለን። ግን አንተ እንደ ወጣት ዘማሪ በህይወቴ ውስጥ አሁን ያለውን ተጽዕኖ እንድጀምረው፣ በዚህ ተጽዕኖ እንድጀምረው የሆንኩት በዚህ በዚህ ነው የምትላቸውን እስቲ እንደ ወጣት ዘማሪ የምታስቀምጥልኝ ነገር ካለ እስቲ እሱን እንጨዋወት።
Okay, thank you። በጣም ቆንጆ ጥያቄ የጠየቀኝ ፓስተርዬ። ያው ሁሉም ሰው ይዞ የሚመጣው የቆይታውን ያህል ነው። ሰው የበላውን የሚያገሳው። ያው ብዙዎቻችን መቆየት አንወድም። ተጽዕኖን እንወዳለን ወይ እንትኑን ይሄ መወደዱን ወይ ይዘን የመጣነው ነገር ተጽዕኖ እንዲፈጠር እንፈልጋለን። ግን በእግዚአብሔር ፊት መቆየት አንወድም እና በእግዚአብሔር ፊት መቆየት መቻል ተጽዕኖ ለማምጣት ትልቁ ቁልፍ ነው ብዬ አስባለሁ። ከእግዚአብሔር ቃል ጋር ያለን ህብረት፣ ከጸሎት ጋር ያለን ህብረት ለተጽዕኖ ትልቅ ቁልፍ ነው ብዬ አስባለሁ። እና አሁን ደግሞ አሁን በእኛ ዘመን ትንሽ ትንሽ እኔ ከማየው ከራሴ መስተካከልም አለበት ብዬ ማስበው ነገር style ኡ አለ፣ system ኡ አለ፣ በጣም ንግግሩ አለ፣ ብዙ ነገሮች አሉ። ግን spirit ኡ እየተወሰደ ይመስለኛል። ማለት በቃ በጣም እዛ ላይ ትኩረት እያቆምን ይመስለኛል። እና ያንን ማድረግ ከቻልን፣ በእግዚአብሔር ፊት መቆየት ከቻልን ምንም ተጽዕኖ አለማምጣት አንችልም። Even በዛኛው ዓለም የምታያቸው ተጽዕኖ ያመጡ ዘፋኞች የምትላቸው ወይ በዛኛው ዓለም ተጽዕኖ የሚያመጡ ሰዎች by the way ከዛኛው ዓለም መንፈስ ጋር የሆነ ኪዳን አላቸው። በትክክል በየዓመቱ ይሁን በየወሩ ይሁኑ በትክክል የሚያደርጉት ነገር አለ እና እኛ ውስጣችን ላለው ነገር submit አድርገን በእግዚአብሔር ፊት መቆየት ከቻለን ተጽዕኖ አለማምጣት አንችልም።
አሜን።
እና ትልቁ ቁልፉ ነገር እግዚአብሔር ፊት መቆየት መቻል ነው ብዬ አምናለሁ። ሙሴ ይገርመሃል፣ ህዝቡ እዛ ይበላል፣ ይጠጣል፣ ይጨፍራል፣ እንደፈለገ ያደርጋል። ሙሴ ግን እግዚአብሔር ፊት ይቆይ ነበር። አብርቶ የመጣው እግዚአብሔር ፊት ቆይቶ ነው። አሉ እነ አሮን እዛ ይበላሉ፣ ይጠጣሉ፣ ጡብ ነው የሚሰሩ ለእንትኑ ጭራሽ በቃ ምስል የተቀረጸ ምስል ነበር ሲሰሩ የነበሩት።
ወርቅ ወርቅ
እዚህ እግዚአብሔር ፊት የቆየው ሙሴ ግን የሆነ ብርሃን ነው ይዞ የመጣው።
አሜን ሃሌሉያ።
ህዝቡን ይዞ የመጣው by the way እግዚአብሔር ፊት ቆይቶ ነው። እና እግዚአብሔር ፊት ከቆየን ተጽዕኖ የሚያመጣ የሆነ ነገር ይዘን እንመጣለን።
አሜን።
አሁን በእኛ ዘመን ላለን ወጣቶች ለራሴም እንደ ተሞክሮ አድርጌ የምወስደው ማድረግም አለብን ብዬ ለወጣቶች የምመክረው ነገር እግዚአብሔር ፊት መቆየት እንቻል።
አሜን።
ከእግዚአብሔር ቃል ጋር በእግዚአብሔር ፊት በመጸለይ ይሄን ካደረግን አሸናፊዎች ነን። ድሉ የኛ ነው። ኢየሱስን በትውልዱ ልብ ሁሉ መሳል እንችላለን።
አሜን። ኢየሱስ ይባረክ። እዚህ ያላችሁ በአጠቃላይ singer ሱናሚ ዳንኤል እግዚአብሔር ይባርክሽ። ስላየሽ በጣም ደስ ብሎኛል። በጣም ነው ማከብርሽ የምወድሽ። እዚህ ያላችሁ ሳሮንዬ፣ ሰላም ዘርሽዬ፣ እግዚአብሔር ይባርክ። ስላየው በጣም ደስ ብሎኛል። ትንሽ ተራርቀን ነበረ። እንግዲህ አሁን ካለፈው ሳምንት ጀምሮ እንደዚሁ ስገባ ባለፈውም ሳምንት ስምህን ሳነሳ ነበር። መታል ተባረክ። እግዚአብሔር ይባርክህ። አገልግሎትን እግዚአብሔር ይባርክ። እንቀጥላለን። Share እያደረጋችሁ አብራችሁን ቆዩ። ለሌሎችም እንደዚሁ እንዲደርስ ጭውውታችን ሌሎች ጋር ተጽዕኖ እንዲፈጥር እንደዚሁ share እያደረጋችሁ አብራችሁ ብትቆዩ share በማድረጋችሁ ምክንያት እናንተ ላይ የሚፈጸም ነገር የለም። ሰዎች ግን ወደዚህ ሲመጡ ይጽናናሉ፣ ይበረታሉ፣ ይታነጻሉ። ስለዚህ share አድርጉት ሁላችሁም። እግዚአብሔር ይባርካችሁ። እስቲ አንድ ነገር እንድናወራው ፈልጋለሁ። አንድ እየተሰማ አሁን እየተሰማ ሳይሆን የሚታየኝ እኔ አሁን ትንሽ ራቅ ብያለሁ፣ 7 ዓመት ያህል የሚታየኝ ነገር አለ። ሰዎች ከሰዎች ጋር በመገናኘት፣ ተጽዕኖ የፈጠሩ ሰዎች ጋር በመገናኘት በርና ተጽዕኖ የሚፈጥሩ እየመሰላቸው አይነት ስሜት ይሰማኛል። እና አሁን አንተ በጣም ተጽዕኖ ከፈጠርክ እና በጣም መንገዶች ሁሉ ከተከፋፈቱልህ፣ የአገልግሎት በሮች ሁሉ ከተከፋፈቱልህ፣ ማገልገል እንደልብህ ከቻልክ አንተ ጋር በመምጣት በአንተ መንገዶችን ማግኘት እንዳለ አድርገው ብዙ ዘማሪዎች ስለሚያስቡ ሌሎቹ ገና አቅም ያላቸው፣ potential ያላቸው ነገር ግን ገና መንገዱን ያላወቁ ሰዎች ከእግዚአብሔር ይልቅ አንተ ጋር ወይም ከእግዚአብሔር ተጽዕኖ ፈጣሪው ጋር መኮልኮል፣ ከእሱ ጋር አብሮ መውጣት፣ መግባት፣ ሻይ መጠጣት፣ መጫወት ይፈልጋሉ። እና ይሄ ነው ወይ አሁን መንገድን የሚከፍተው? ይሄ ሊሆን ይችላል ወይ? በትክክል ይሄ ጥሩ ተሞክሮ ነው ወይ? ጥሩ ልምድ ነው ወይ? አሁን ቅድም ያነሳው ነገር አለ። እስቲ ከእሱ ጋር አያይዘህ ያለውን አየር እስቲ እናንሳውና ታዳጊዎቻችን especially አሁን በብዙ potential እየተነሱ ያሉ ታዳጊዎች አንተንም ጨምሮ ስላሉ ተመንጭቀው መቆየት ያለባቸው ቦታ ላይ በእምነት እንዲቆዩ ስለሚያስፈልግ ከዚህ አንጻር ምን ታያለህ አንተ?
ይመስለኛል እኔ አንድ አመለካከታችን መስተካከል አለበት። አሁን እኔ ከማልቀበለው አመለካከት አንዱ ብዙ ጊዜ ምን ያለውን አንተ ከሆነ በቃ famous ከሆነ፣ ለምሳሌ famous ከሆነ ሰው ጋር ስታሳልፍ ሰዎች ከዛ ጋር ሲያዩ የአንተ ተቀባይነት ይጨምራል። ማለት ሰዎችም የሚያከብሩ አንዳንዴ ያው እኛ ሀገር ያለ አመለካከት ስለሆነ
በቃ እናንሳው። ለምን ሰው መፈወስ ስላለበት እናንሳው። ገባ? አንተ famous ሆነህ እኔ ከአንተ ጋር ስለዋልኩ አንተ ምንም በህይወቴ ላይ የምታመጣው ነገር የለም። አንተ እግዚአብሔር አይደለም። ከአንተ ግን የህይወት ተጽዕኖ ልማር እችላለሁ እና እናንሳው፣ እንድናነሳው ስለፈለግኩ ነው። Go ahead፣ ቀጥል።
እኔ እንደውም ድርቀት ነው share ማድረገው፣ ማለት እንደዚህ ከእንደዚህ አይነት ማለት በዚህ አይነት አመለካከት ሲሄድ ደረቅ ነው የምሆነው። እውነት ነው የምልህ። እኔ ከብዙ famous ኦች ጋር ውዬ አውቃለሁ። ከብዙ ትልልቅ ከሚባሉ ሰዎች ጋር ውዬ አውቃለሁ። አይጠቅምም አይደለም፣ ግን አስተሳሰቡ መፈወስ አለበት። እኔ እግዚአብሔር ፊት 2 ደቂቃ ቁጭ ብዬ በልሳን አውርቼ ከፍ ነው የምለው።
አሜን።
በቃ ሌላ ዓለም ውስጥ እገባለሁ። የሆነ የእግዚአብሔር ዓለም ይበራልኛል። መንፈሴ ይፈወሳል፣ ውስጤ ያርፋል። ከሰው ጋር ውዬ እኔ ሀሜተኛ ነው ሆኜ የማውቀው። በጣም ጎበዝ አውሪ ነው መሆኑ እና አመለካከቱም ይመስለኛል አሁን የሚነሳው ማህበረሰብ፣ አሁን የሚነሳው ትውልድ ላይ ተጽዕኖ እየፈጠረ ያለው ከእንትና ጋር ታየ ማለት በቃ አንተ መንገድ ይከፈትልሃል፣ አንተ በቃ ሰው ይሰማሃል ወይ የሆነ የአገልግሎት በር ይከፈትልሃል አይነት ነገር አለ። እኔ ደግሞ እንደዚህ አልወድም። ይገርምሃል፣ እኔ ጓደኞቼ even ጓደኞቼ እኔ በቃ በኩዬ ናቸው፣ የኔ እኩዬዎቼ ናቸው ጓደኞቼ። በቃ መንፈስ አለባቸው። ከእነሱ ጋር አሸንፌ ነው የምውለው
አሜን አሜን።
እንጂ የሆነ እንትን በማሳደድ በር ይከፈት አይከፈትልኝም። እኔ ተንበርክኬ እግዚአብሔር ፊት በረግደዋለሁ። እኔ ይሄንን ነው የማምነው።
እውነት ነው።
እና ወደዚህ መመለስ
እንትንም ይመስለኛል ይሄን በዚህ አንጻር ይኸው እንትንም ይመስለኛል፣ እምነት ማጣትም ይመስለኛል። ይኸው እኔ አንድ አገልጋይ ውጤታማ ነው ብዬ የማስበው አንደኛ ኪዳን ነው። እግዚአብሔር ኪዳን ወይም እግዚአብሔር ጥሪ ሲሰጥህ እግዚአብሔር ከጥሪው ጋር ጸጋ አለ። የመጀመሪያው ይሄ ነው። ቀጥሎ የፈለገ ጥሪ በሌለህ ቦታ ላይና ጸጋ በሌለ ቦታ ላይ የፈለገ ብትዳክር ላታመጣው ትችላለህ። የመጀመሪያው ጥሪ ነው። ጥሪው ሙሉ አቅርቦት አለ። ለዛ ነገር የሚሆን potential እምቅ ኃይል አለ ከጸጋው፣ ከስጦታው፣ ከኪዳኑ ጋር። ሁለተኛው ኪዳኑን ወደ ሰጠ ጌታ ኪዳኑ በብዙ ከፍታና በብዙ wisdom፣ በብዙ ጥበብ እንዲገለጥ ኪዳኑን ከሰጠው ሰጪ ጋር አብሮ ብዙ መተሻሸት፣ ብዙ መቆየት ነው። ሌላው ለኪዳን የሚሆን ሀሳብን መሰብሰብ ነው። ለኪዳን የሚሆን ሀሳብ እኛ ደግሞ የምንሰበስበው ከዓለም አይደለም። ዓለም ያላት activity ነው፣ የማይጠቅም ነገር ነው። በጣም ወሳኝ የሆነ አንተ ስታመጣው እኛ ላይ አሁን ተጽዕኖ የፈጠርከው ሀሳብ አለ። ያ ሀሳብ ከየት ነው የመጣው? ከመጽሐፍ ቅዱስ ነው የመጣው። ስለዚህ ያንን ሀሳብ እለት እለት ስታጠራቅም ኪዳን አለ፣ ብዙ ጸሎት አለ። ሀሳብ የምትቦጠቡጥበትን ሀሳብ የምሰበስብበት ደግሞ ከመጽሐፍ ቅዱስ ጋር ጥሩ ግንኙነት አለ። ከዛ በኋላ ግን ከታዋቂዎች ጋር ብትሄድ፣ በፕሮግራም ብታገኛቸው አንደኛ ልምድ ታገኛለህ ከነሱ፣ ከተሞክሮ። አንተ እነሱ የወደቁበትን ጎዳና በትክክል በቅንነት ካስተማሩ ከነሱ ተምረህ ያንን ጎዳና አትሄደውም። ከሚማሩት ነገር፣ ከሚያዩት ነገር፣ ከተለያየ ነገር ትቀበላለህ። እነሱ ከአንተ የተሻለ በልምድ በ experience የተሻሉ ናቸው። በመድረክ እይታ በ technical ነገር የተሻሉ ናቸው። ዝማሬ ደግሞ ቴክኒክም ነው፣ መንፈስ ብቻ አይደለም። እና እሱን ታገኛለህ። ግን እኔ አሁን ዋናው ቀረና ሁለተኛው ተከታዩ ነገር በዛ። ከዚህ የተነሳ ግርግሩ ታዋቂዎች ያሉበት ካፌ፣ ታዋቂዎች ያሉበት ሆቴል፣ ታዋቂዎች ያሉበት ምናምን ሆነ። አሁን even አይደለም ኢትዮጵያ ያሉ፣ እዚህ ውጭ ያለን ሰዎች ዘማሪዎች የት ቦታ እንደሚጠራቀሙ፣ የት ቦታ ምን ያህል ዘማሪዎች እንደሚገኙ እኛ እንኳን በ information ደረጃ አለ። ለምን አንድ ታዋቂ ዘማሪ እዛ ካለ እሱን ለማየትና ለመከተል የሚመጣ አገር ዘማሪ ደግሞ አለ። ይሄ ልክ ነው ወይ? ይሄንን ወጣቶቻችን እንደ እውቀት ሊይዙት ይገባሉ ወይ? መጀመሪያ ያሉትን ጨርሰው ከሆነ okay ይሻላል፣ ለልምድ ጥሩ ነው። ይሄን እንድናነሳው ስለፈለግኩ ነው። እና እስቲ እሸውና ወደሚቀጥለው ሀሳብ እንሂድ።
ያው በጣም ይሄ ሁላችንንም የሚመለከት ነው። ማለት Just ተጽዕኖ ማምጣቱንም ፈልገን ደግሞ እግዚአብሔር ፊት መቆየቱንም ጠልተን ደግሞ አይሆንም እና ሁላችንም ወደ መጀመሪያው በልጅነታችን ጌታ ጌታ ስንል የነበረው ያ ናፍቆት፣ ያ ረሃብ መጀመሪያ ላይ ወደ ነበረው ወደ ቀድሞው ነገር መመለስ ያለብን ይመስለኛል። በሄድንበት በቃ ልሳን የምናወራበት፣ የምንጸልይበት፣ ጴንጤ መሆናችን የሚያስታውቅበት። አሁን እኮ by the way ማ ጴንጤውን ማን የሚታወቅ አይመስለኝም። እና በቃ የሆነ ጴንጤነታችን እንኳን የሚያስታውቅበት ነገር እንዲሆንብን ወደዛ መመለስ ያለብን ይመስለኛል። እና ክተት ወደ ጓዳ እንበል።
ሃሌሉያ።
አሁን ክተት ላይ ስለሆነ ያለነው እኛ እዚህ ኢትዮጵያ ውስጥ፣ እኛ ደግሞ እስኪ ክተት ወደ ጓዳ እንበልና እንክተት።
በሁሉም አቅጣጫ ክተት ወደ ጓዳ። እሺ፣ እስቲ ክተት ወደ ጓዳ ዜማ አለው ካለው እስቲ ክተት ወደ ጓዳ በል።
እዚሁ ልፍጠራ።
እስቲ እስቲ።
እኔማ አሁንማ ወደ ጓዳዬ ወደ ቀድሞ ተመልሻለሁ፣ እመለሳለሁ። አይበጀኝ ሌላው አይሆንም ሌላው፣ ተመልሻለሁ ተመልሻለሁ ይላል። እንግዲህ ለክተት ነው።
እስቲ አንዴ እንደው ስድ የሆነ ሀሳብ ላንሳልህ። ያን ያህል የተደራጀ ሳይሆን እውቀት ልምዱ ስለሌለኝ ስድ የሆነ ሀሳብ ላንሳልህ እና በላ ልበልህ አለ፣ ተቀበል ተቀበል አለ በእኛ ሀገር፣ ምንድን ነው እሱ ባህል፣ ተቀበል አለ። እና እኔ ጋ እኔ ዜማዎች መንገድ ላይ ምን አለ፣ ግጥም አዘጋጅና ከዛ ሰጥሃለሁ፣ እዛው ዜማ ታዘጋጃለህ። አንተን ግን ልቀይረውና ተቀበልና ከዛ በኋላ ዜማ ትለዋለህ ማለት ነው። እኔ እነግርሃለሁ፣ አንተ በዜማ ትለዋለህ። ከዛ ወደ ሀሳባችን እንሄዳለን።
እሺ።
ወደ ጓዳዬ ወደ ጓዳዬ ቀጥላ።
በዜማ ነው የምለው።
በዜማ ነው፣ ተቀበል እያልኩ እኮ ነው። በቃ አሁን አንተ በእኛ ባህል እያዘመርክ ነው ማለት ነው። እና ቅድም ያነሳኸውን ትለዋለህ። እኔ ትለዋለህ። እሺ።
እሺ።
ወደ ጓዳዬ ወደ ጓዳዬ።
ወደ ጓዳዬ ወደ ጓዳዬ
ወደሚያዋጣኝ
ናና ጌታዬ ራሴ የከተትኩበት።
ወደ ጓዳዬ ወደ ጓዳዬ ወደሚያዋጣኝ ወደ ህይወቴ እስቲ በለው።
ወደ ጓዳዬ ወደ ጓዳዬ ወደሚያዋጣኝ ወደ ህይወቴ።
ዛሬ ስኔ ተመልሻለሁ።
ዛሬ ስኔ ተመልሻለሁ።
እዛ ነው የኔ በረከት ያለው።
እዚያ ነው ያለው በረከት ያለው።
ሃሌሉያ። ስለዚህ አድማጭ ተመልካቾቻችን እንግዲህ ይሄ በጣም እንደ ትውስታ እንዲሆን ነው። ወጣት ዘማሪዎች፣ በጣም ታዳጊ ዘማሪዎች ካላችሁና ሌሎቻችሁም ደግሞ share እያደረጋችሁ እንዲደርስልን እንድታደርጉ በጣም በማይረሳ መንገድ ወደ ጓዳችን እንመለስ የሚለው መልእክት ለማስተላለፍ ነው። እንግዲህ በተቀበል ወደ ጓዳችን እንመለስ። እኛ ግንኙነት በጣም nice ነገር ነው። ህብረት በጣም አሪፍ ነገር ነው። ህብረትን መቃወም ልክ አይደለም። ህብረትን መቃወም፣ ነባሮችን ማክበር፣ አቅም ያላቸውን እግዚአብሔር ጊዜና ዘመን የሰጣቸውን በአየሩ ላይ ተጽዕኖ እንዲፈጥሩ ያደረጋቸውን ሰዎች ማክበር፣ ከነሱ መስማት፣ ከነሱ experience share ማድረግ መጥፎ አይደለም። ይሄንን አይደለም እኛ የተቃወምነው፣ ግን ይሄ ሁለተኛ ይሁን። አንደኛውና ዋነኛው ግን እንጸልይ ብዙ፣ በእግዚአብሔር ቃል ብዙ እንሰልጥን፣ ብዙ እንስራ። ዝማሬ ራሱ ስራ ይፈልጋል። ዝማሬ የምትቀበለው ነው አንደኛው አይደል? ብዙ ጊዜ እለዋለሁ፣ የምትቀበለው በሌሊት እግዚአብሔር ዝማሬን ይሰጣል አይደል? ትቀበለዋል። ሌላው ዝማሬን ዳዊትም ለእግዚአብሔር እቀኛለሁ ይላል። የምትቀኘው ነው። ቁጭ ብለህ የምትቀኘው ማለት የምጽፈው ነው። ትጽፈዋለህ፣ ዜማ ታወጣለታለህ። ከዛ በኋላ ለሌሎች መልእክት እንዲሆን አድርገህ ታደርሳለህ። ስለዚህ ዜማ ለማውጣት መቀመጥ አለብህ። ግጥም ለመጻፍ መቀመጥ አለብህ። ብዙ መጸለይ አለብህ። ሀሳቡ በጣም የተጠናከረና ዝም ብሎ እንደው እንዳይሆን ብዙ ማሰብ መቻል አለብህ። ከዚህ የተነሳ ብዙ እንቀመጥ። ሌላው ስንገናኝ አሁን ደስ የሚለው ነገር ወጣቶቹ የራሳቸው ጓደኞች አሏቸው እና ስትሄድ ገባ አትፈራራም፣ ትጸልያለህ፣ ሀሳብ share ታደርጋለህ። ይበልጠኛል ብለህ አትጠነቀቅም፣ ቃልን አትይዝም፣ ሀሳብን አትይዝም። ስንገናኝ እንኳን ከራሳችን ሰዎች አብረን ከምንጸልይ፣ መኪና ውስጥ አብረን ከምንቀጣጠል፣ ስንገናኝ አብረን ከምንቀጣጠል፣ ሰብሰብ ብለን የምንጸልይ ሲሆን more ምን እያደረግን እንመጣለን? እየበረታን እንመጣለን ነው። እስቲ የመጀመሪያ ምንድነው በቤተሰብ በነበርክ ጊዜ በመጀመሪያው እዛ መተሐራ እያለ ወደ ዝማሬው ዓለም እንደምትመጣ family ይጠብቅ ነበር?
አዎ ይገርማል። እንዳልኩ እናቴ እንደዚህ የቤት ጸሎት አለና አዳር ጸሎት አለ። እኔ ሄጄ አልጸልይም፣ ግን በቃ ከልጅነቴ ጀምሮ ይዛኝ ሄዳ እግሯ ስር ተኛለሁ። እና እኔ ተኝቼ እዛ የሚመጡ አገልጋዮች ይተነብያሉ ላይ ነኝ። ኢየሱስ ጌታ ነው።
አሜን።
እና ያኔ የተዘራብኝ ቃል ነው የበቀለብኝ። By the way ኢየሱስ ጌታ ነው። እና ያኔ የሚባል ነበረ ይሄ ልጅ በቃ በጣም አገልጋይ ሲሆን በቃ ብዙ ትውልድ ሲደርሳ ያለው ምናምን ይባላል፣ የእግዚአብሔር አገልጋይ እንደመሆኑ ያን የሚነገር ነበር። እና nursing ተምሬያለሁ by the way፣ ግን በዛ አሁን መስራት አበረታታለሁ። ግን ወደዚህ አገልግሎት ውስጥ ስገባ literally መልእክት መጥቶልኝ ነው። ስራ ልሰራ ተመርቄ ወደ አንድ ክፍለ ሀገር ልሄድ እና እንዴት ወደ አገልግሎት እንደገባውም ልነግርህ ነው። ማለት እንዴት ከፕሮግራም እንደነበረብኝ ከልጅነቴ ማለት ነው። እና እኔ ለስራ ወደዛ ሊሄድ ጨርሼ ሁሉ ነገር አንድ የማያቀኝ አገልጋይ ነው፣ ከገጠር የመጣ አገልጋይ ነው። አንተ ከነ ደሞዜ ነው የነገረኝ። Just ይሄ ይገባሃል። አንተ
በጣም እኔ ይገባኛል።
ቀልድ ይመስላል እንደዚህ ሲባል፣ ቀልድ ይመስላል እንደዚህ ሲባል፣ real ግን እኔ እንደዚህ አግኝቶኛል። እና የዛኔ ነው የወሰንኩት ወደዚህ ሙሉ ጊዜን ሰጥቼ ወደ አገልግሎት የመጣሁት እና ከልጅነቴም ሲነገርብኝ የነበረ ቃል ነው አባ።
አየህ፣ ኪዳን የምንለው ነገር ይሄ ነው። አየህ፣ አሁን አንተ የአንተ ተጽዕኖ መፍጠር በእግዚአብሔር ፊት መቆየት ብቻ ነው። ኪዳን አለ። አየህ፣ ከልጅነት ጀምሮ እግዚአብሔር በአንተ ያየው ነገር አለ። እስኪ መንገዱ ምን ይመስል ነበር? እግዚአብሔር ይናገር ነበር። አሁን ብዙ ሰዎች እዚህ የደከሙ የዛሉ እግዚአብሔር ተናግሯቸው እግዚአብሔር የታል የተናገረኝ የታል የሚሉ ሰዎች አሉ። እግዚአብሔር ይናገራል። እግዚአብሔር ደግሞ የተናገረውን ነገር ለተናገረው ለዛ ነገር ምንድነው እሱ እንድሰለጥን ወይም አቅም እንድታመጣ በዛ ጉዳይ ላይ ለዛ የሚመጥን ህይወት እንዲኖርህ እግዚአብሔር መጀመሪያ አንተን ያሰለጥናል፣ አንተን ያበቃል። ለዛ የሚሆኑ ተያያዥ እውቀቶችንና ተያያዥ የህይወት መርሆችን እግዚአብሔር በአንተ ላይ ይጨምራል። ለምን እስራኤልን አወጣ። ካወጣ በኋላ የሚገርም ነገር ተራራ ላይ ነው ያስቀመጣቸው። ለምን ተራራ ላይ ቁጭ ብለው መጀመሪያ መሰልጠን ነበረባቸው። ከዛ ነው የእግዚአብሔርን የሰማይ ፈቃድ ከያዙ በኋላ ደግሞ ወደ ከነአን የሚገቡት። ለምን የሀሳብ ከሌላቸው ተመሳሳይ ነው የሚሆኑት። So እግዚአብሔር ይናገራል። ከተናገረ በኋላ ሀሳብ ይሰጣል፣ ያሰለጥንሃል፣ ለዛ ብቁ ያደርግሃል፣ ከዛ ያስገባሃል። አሁን አንተ የሄድክባቸው መንገዶች አሉ። አሁን እዚህ ብዙ ሰዎች ተናግሯቸው የት አለ እግዚአብሔር የሚሉ አሉ። በእርግጥ እግዚአብሔር ተናግሮ አይዋሽም። እግዚአብሔር አይዋሽም፣ ዋሽቶ አያውቅም። መጽሐፍ ሲናገር ተስፋን የሰጠ የታመነ ነው ነው የሚለው። ስለዚህ ተስፋን የሰጠው የታመነ ከሆነ ብዙ ሰዎች እየዛሉ ነው ያሉት። So ከአንተ ህይወት እንዲማሩ እግዚአብሔር በተናገረው መካከልና አሁን በሆነው መካከል ያለው ልዩነትና የመከራ ጊዜ ሲናንሳቸው።
Okay፣ አንዳንድ ጊዜ እንዴት መሰለ ፓስተርዬ፣ የሚነገርህ ሌላ ነው፣ የሚሆንብህ ሌላ ነው። አንተ የምትሄደው መንገድ እና የሚነገርብህ አንድ አይደለም። እኔ ለብዙ ሰዎች በረከት እንደምሆን በጣም በቃ እግዚአብሔር በእኔ እንደሚጠቀም ነው የሚናገረኝ ምናምን፣ ግን የመጣሁባቸው ጎዳናዎች እንኳን እግዚአብሔር በእኔ ሊጠቀም እኔ ራሱ ለራሴ የምጠቅም አይመስለኝም። በቃ ግራ ነው የሚያጋባው በጣም። ማለት በብዙ እኔ ወድቄ አውቃለሁ፣ ደክሜ አውቃለሁ፣ በርትቼ አውቃለሁ። በዚህ ሁሉ ውጣ ውረድ ውስጥ ግን በቃ እግዚአብሔር መስመር ውስጥ ይመራኝ ነበር፣ ከመስመራው አያወጣኝም ነበር። እና አሁን የትኛውም አይነት ድካም ውስጥ ያሉ ሰዎች በእርግጥም እግዚአብሔር ይናገር እንጂ ያደርጋል። የሚገርምህ ለአብርሃም እግዚአብሔር ቃል ሲገባለት እንደውም በዛ ጊዜ ቢሆን ጥሩ ነበር። እያደከመው እየሄደ ነው የፈጸመለት። እና እግዚአብሔር አንዴ እየደከምክ እየመሰለ እያበረታ
አሜን፣ ሃሌሉያ።
አብርሃም ደከመ ነው፣ በሰውኛ እየደከመ ነው የሚሄደው። እግዚአብሔር ዓለም ላይ ግን በቃ እየበረታ ነው። የሆነ ዘር እያስቀመጠበት ነው። የሆነ የሚያደግ የሚታቀፍ ነገር፣ እጅ እግር ያለው የሚወጣ ነገር ውስጡ እያስቀመጠበት ነው። እና በጣም እየደከማችሁ በመሰላችሁ ጊዜ፣ ግራ በገባችሁ ጊዜ ይሄን የምትሰሙ ሰዎች በጣም እድሜ ሄደ እኮ፣ ጓደኛ እያያችሁ ግራ የሚገባችሁ፣ እላያችሁ ላይ ያለ ነገር አልወጣም የምታወጡበት ስፍራ ስታጡ፣ እመኑኝ እግዚአብሔር ጥሩ እርሻ እያዘጋጀ ነው። እመኑኝ ከእናንተ የሚታቀፍ ነገር፣ እጅ እግር ያለው ሙሉ አካል የሆነ ነገር ሊወጣ ስለሆነ ነው እና ተስፋ አትቁረጡ። የምትሄዱበትና ያላችሁበት አንድ ባይሆን እግዚአብሔር መልካም ነው። እግዚአብሔር እንደተናገረ ነው።
አሜን። እግዚአብሔር ይባርክ ካሌብዬ።
እና እንደዚህ ነው የምለው።
የሚገርም ነው ካሌብዬ፣ የሚገርም ጊዜ ነው እያሳለፍ። በጣም በሳል ሀሳቦችን ስለምታነሳ ለዛ ነው በሳልና ጠንካራ ሀሳቦችን እየጠየቅኩ ያለሁት። በሳል ሀሳቦችን ነው እየሰጠን ያለው። እግዚአብሔር ይባርክ። እዚህ ያላችሁ ተባረኩ፣ እንወዳችኋለን፣ እናከብራችኋለን። እዚህ ያላችሁ የተወሰናችሁ ሰዎች አላችሁ። እግዚአብሔር ይባርካችሁ። Share አድርጉት። እያንዳንዳችሁ እዚህ ያላችሁ share አድርጉት። ካሌብዬ የዩቲዩብ ቻናል ይኖረዋል። ሄዳችሁ subscribe አድርጉ። ዝማሬዎቹን እዛ ታገኛላችሁ። ሳሮኔ እዚህ ላይ ታስቀምጥላችኋለች የዩቲዩብ ቻናሉን subscribe በማድረግ ከጎኑ የምትሆኑት በዛ ነው። በሌላ በምንም ከጎኑ ልትሆኑ አትችሉም። በተለያየ አቅጣጫ ደግሞ አይ አቅም አለው፣ potential አለው፣ ከጎኑ መሰለፍ ፈልጋለሁ የምትሉ ሰዎች አድራሻውን ከኔ መውሰድ ትችላላችሁ። በማንኛውም አቅጣጫ ከጎኑ ሁኑ። ወጣት ነው፣ ብዙ potential አለው፣ ብዙ ሀሳብ አለው። ሀሳብ ዝም ብሎ አይወጣም። ሀሳብ ዝም ብሎ ወደ ሰው አይደርስም። የሚደርስበት የራሱ method ኦች አሉት። ለዛ ከጎኑ መሆን የምትፈልጉ ሰዎች potential ኡን ስላየን any እሱን ለማግኘት የሚፈልግ ማንኛውም ሰው ከኔ አድራሻውን መውሰድ ይችላል ማለት ነው። ሌላው እንዲሁ የዜማዎች መንገድ አንድነት ለማ፣ ፓስተር አንድነት ለማ ወይም የዜማዎች መንገድ በአማርኛ ብላችሁ ብትጽፉ የዩቲዩብ ቻናል አለ። እሱ subscribe አድርጉ። ብዙዎቻችሁ subscribe አድርጋችኋል። እግዚአብሔር ይባርካችሁ። በእርግጥ በጣም ነው የተደነቅኩባችሁ እና ያላረጋችሁ ሰዎች ካላችሁ subscribe አድርጉ። በተሻለና በጠነከረ ሀሳብ ወደፊት እንመጣለን። ለዛ የግድ ዩቲዩብ ቻናላችን ማጠናከር ይጠበቅብናል። Subscribe አድርጉ። እሱንም እንዲሁ ሳሮኔ ታስቀምጣለች። እሱ ላይ subscribe በማድረግ አብራችሁን እንድትቆዩ በጌታ ፍቅር እንጠይቃለን ማለት ነው። እዚህ ያላችሁ ዘማሪዎች፣ እዚህ ያላችሁ ታዳጊዎች፣ እዚህ ያላችሁ ከዚህ እንታነጻለን ብላችሁ የመጣችሁ በአጠቃላይ እግዚአብሔር ይባርካችሁ። እንወዳችኋለን፣ እናከብራችኋለን። ዛሬ ያለነው በጣም ከተወዳጁ ወጣት ዘማሪ ካሌብ ጋ ነው። ካሌብ ጎአ እሱ በጣም የሚገርም ዝማሬን ይዞ መጥቷል። ሳቄ ነዋ አጠር አድርገን እስኪ እንበለውና ከዛ አንድ ሌላ ጠይቃለሁ እየዘመርክ እንድታስብ ማለት ነው። አደገኛ መከራ አልፌያለሁ በቃ የምትለውን እስኪ የተፈተንክባቸውን አንዳንድ ነገሮችን ጣልጣል እንድታደርግ። ለምን ዝም ብለን በአየር ላይ ሄደን የሆነ ቦታ የደረስን ይመስላችኋል? መንገዱ ምን ያህል አታክቶን አያጭ ካልን በኋላ እንዴት ድንገት ሳናውቀው እግዚአብሔር የነገረን ላይ እንደደረስን አንዳንድ ሰዎች አይገባም ካልነገርናቸው። እና ስንነግራቸው አሁን ያለፍን ሰዎች ወይም በህይወት ያለን ሰው ስንናገር ነው ታዳጊዎች አሁን ያሉት በመከራ ያሉት ተመንጭቀው የሚወጡት። እያንዳንዳችን ያለፍንባቸው ህይወቶች በጣም መጥረቢያው በጣም ከባድ የሆነ በቃ ብለን አይ ዝም ብለን ነው፣ አይ ሰውየው ራሱ ስሜቱን የነገረኝ፣ አይ ስሜቴን የሰማሁት ያልንባቸውን ዘመናቶች አሳልፈው እግዚአብሔር ደግሞ መድረስ የሚገባን ቦታ እያደረሰን እዚህ ያለና እሱን እንዲያውቁ መከራዎችን በተወሰነ ቀጠብ ቀጠብ አድርገህ የሚያስቁ የሚያሳዝኑ ያለፍክባቸውን ግን ሳቄ ነዋ የሚለውን አሁን አዲስ ለገቡ እንደው በቃል ብትዘምር፣ የዩቲዩብ ቻናሉንም ሄደው እንዲጎበኙ ለማድረግ ብዘምርላቸው ደስ ይለኛል። ሌላም I think ዝማሬዎች ይኖረሃል፣ በተለያየ ምክንያት የማታሳተማቸው ያላሳተምካቸው ወደፊት ለማሳተም ብዙ የምትጠብቃቸው ነገሮች ይኖራሉ። ለዛም ተነክተው ምናልባት እንግዲህ ሊያገኙ የሚፈልጉም ሰዎች ካሉ potential ን ማየታቸው ይጠቅማል። ለምን እንዳንተ potential ያላቸው ሰዎች መውጣት አለባቸው። በቃ ዩቲዩቡን መያዝ አለባቸው። አየሩን መያዝ አለባቸው። ለምን አየሩን መያዝ ያለባቸው ሰዎቹን ስለምንወዳቸው አይደለም፣ ሀሳባቸው ተጽዕኖ መፍጠር ስላለበት ነው። እና ከዛ የተነሳ እስቲ ዘምር፣ ከዛ በኋላ የሚሆነውን ደግሞ እናያለን።
Okay፣ ሳቄን ነው የምዘምረው።
አይሻልም? አንተ እንግዲህ ምረጥ። ግን ሳቄ ነዋ ቢደርሳቸው ደስ ይለኛል። ያልደረሳቸው ሰዎች፣ ያልሰሙት ሰዎች ሄደው መስማት አለባቸው እና ሀሳቡ በጣም ጥልቅ ነው።
እሺ፣ ዩቲዩብ ቻናል አለኝ። እሱን ገብተው ካሌብ ጎዋ ብለው subscribe ያድርጉ። መዝሙሩን ልዘምርላቸው።
ካሌብ ጎዋ እዚህ ሳሮኔ የምታቀርበው link የእሱ ነው እና ሳሮኔ ይህን ጉዳይ በመስራት ከኛ ጋር ሁልጊዜ ማለች፣ በፈቃደኝነት ከኛ ጋር ነው ያለችው። ሳሮኔ የምታቀርበው link የእሱ ነው። Direct ሄዳችሁ click ብታደርጉት በቀጥታ ዩቲዩብ ቻናሉ ላይ ወስዳችኋል።
እሱን ሄዳችሁ subscribe ማድረግ ነው የሚጠበቅባችሁ። ማለት ምንድነው inbox እንትን ምንድነው password የሚጠይቃችሁ ከሆነ ውጡና በኋላ በቀጥታ YouTube ቻናሉ ላይ YouTube ላይ ስሙን ጽፋችሁ በቀጥታ direct ያስገባችኋል። ይህ እንኳን ቢያስቸግራችሁ ተስፋ እንዳትቆርጡ YouTube ቻናሉን please subscribe አድርጉ። እንቀጥላለን።
Thank you ፓስተር።
አሜን።
ማዘን እያለብህ ለምን ትስቃለህ ይሉኛል እንዳልስቅ፣ እንኳንስ የሚያዩኝ እኔም ያስቀኛል ለምን እንደምስቅ። ማዘን እያለብህ ለምን ትስቃለህ ይሉኛል እንዳልስቅ፣ እንኳንስ የሚያዩኝ እኔም ያስቀኛል ለምን እንደምስቅ። ያለሁበት ዓለም ለቅሶ አይታወቅም፣ በፈረቃ አልቅሼ በፈረቃ አልስቅም። ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ፣ ኢየሱስ የዘላለም ነዋ፣ ኢየሱስ ሳቄ ነዋ፣ ኢየሱስ የዘላለም ነዋ፣ ዘላለሜ ነዋ። የአብን ጥም ቆርጦ እኔን ያስደሰተኝ ዘላለሜን ባርኮ ተደሰት ኖር ያለኝ ደስተኛ ነኛ፣ ሐዘኔን ወስዶታል፣ የምድር ዘላለሜን የሳቅ አድርጎታል እንላለን። እንደዚህ።
ኢየሱስ ይባረክ። ሳቄ ነዋ፣ የዘላለም ነዋ፣ ሳቄ ነዋ። ሳቁ፣ በኢየሱስ ስም ሳቁ፣ በእውነት ሳቁ፣ ሳቁ። ሲሆንልን ብቻ አይደለም እኛ የምንስቀው፣ በክርስቶስ ያገኘነው ሰላም ልዩ ነው። ከብር ከሀብት ይበልጣል። በክርስቶስ ያገኘነው ምናልባት እኛ ከምንጠብቀው ሁሉ ምድር ላይ ከሚያልፈው ነገር ሁሉ ይበልጣል። እና ሳቁ በቃ። ለምን እንደምስቁ አንዳንድ ሰዎች ቢጠይቋችሁ ራሱ ያስቃችሁ እንጂ ወደ ትካዜ ወደ አለመሳቅ አያንቃችሁ። ብዙ ሰዎች ወደ አለመሳቅ ይመጣሉ። እዚህ ያላችሁ ተባረክ። ፓስተር ጌታሁን አበበ የኢትዮጵያ አማኑኤል የእረኝነት ክፍል ኃላፊ ስለገባ በጣም ደስ ብሎኛል። ወዳለሁ፣ አከብረሃለሁ። እዚህ ያላችሁ በአጠቃላይ ወዳችኋለሁ፣ አከብራችኋለሁ። Share አድርጉት። ሳባዬ ስለገባሽ በጣም ደስ ብሎኛል። እግዚአብሔር ይባርክሽ። በጣም ነው ማከብርሽ፣ በጣም ነው የምወድሽ። እግዚአብሔር ይባርካችሁ። Singer ሱናሜ አንቺንም እንደዚሁ ለብዙ ጊዜ እንግዳዬ እንድትሆኚ እናፍቃለሁኝ፣ ግን መገናኘት አልቻልንም። እንደዚሁ ስላየሁሽ አንቺንም በጣም ደስ ብሎኛል። እንኳንም ወደ ምድርሽ ተመልሰሽ ገባሽ። እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። እስቲ እንምጣ። ቅድም ያነሳሁት ሀሳብ አለ። ዝም ብለህ እዚህ አልደረስክም። ዝም ብለህ የተከሸነ ሀሳብና የተከሸነ ቃል ይዘህ አልመጣህም። So እስቲ ያለፍክባቸውን እንደው ትንንሽ ነገሮች እስቲ እናንሳ።
Okay፣ ያው ኢትዮጵያ ውስጥ ታውቃለህ፣ ብዙ አገልጋዮች እንትናችን አንድ አይነት ነው የብዙዎቻችን። ያው system ኡም አንድ ብዙ ቦታ አንድ ነው system ኣችን እና የ church system አንድ ነው ብዙ ቦታ እና ብዙ crowded ኦች አሉ። የኑሮ crowded አለ። እንደገና church ደግሞ ከገባ በኋላ church ደግሞ ያለ እንትን አለ፣ ተኮረኮም አለ፣ እስቲ ረጋ በል ትባላለህ። ብዙ ነገር አለ። አንዳንዴ ምን አስባለሁ መሰለህ፣ ትውልዱ የሚሉ ሰዎችን እኔ በጣም አልቀበልም። እኔ አልሰማም እንደዚህ የሚል ሰው። ያልተወለዱ ይመስል ገና የሚወለዱ ይመስል ትውልዱ የሚሉ ሰዎች አሉ እና እንደውም እዚህ ትውልድ ላይ ከባድ ቅባት ነው ያለው።
አሜን።
ከባድ ደመና ነው ይዘን እየመጣን ያለ ነው by the way።
በትክክል በትክክል።
እግዚአብሔር የሚገርምህ አሁን ዘመን ዘመን እየጨመረ ሲመጣ ክፋት ነው እየጨመረ የመጣው። እኛ ቤት ደግሞ ቅባት ነው እየጨመረ።
ሃሌሉያ፣ ኢየሱስ ይባረክ።
By the way የሚቀንስ ክፋት የለም። ምድር ላይ የሚቀንስ ክፋት የለም። እየጨመረች ነው የሚሄደው። እኛ በእረኝነቱ ስላለን፣ በእግዚአብሔር እረኝነቱ ስላለን የምድርን ክፋት የምንወጥበት ጸጋ እግዚአብሔር ከዚህ ምድር አውጧቸው እኮ አውጣቸው አልልም አለው። በዚህ ያሉ ግን ጸጋ እንዲበዛላቸው አይደለ?
እውነት ነው። በዓለም በቃ ታሸንፋላችሁ።
እና እኛ በዚህ በምድር አሸንፈን የምንኖርበት ጸጋ ሁሌ እየበዛልን ነው እንጂ የምንሄደው ሁሌ ትውልዱ ላይ የሚያማርር አሁንም ያለው የሚለው የሚል የተመታ መንፈስ ነው። እኔ ይሄን አልቀበልም።
በትክክል።
እና ለምንድን ነው ይሄን ያነሳሁት? እኔ አሁን ስታይ ገና ወጣት ነኝ፣ ገብቷል። ገና አሁን እያገለገልኩ ነው። ግን ብዙ አገልግሎቶች አገልግያለሁ፣ ዋጋ የሚያስከፍሉ። እኔ ሀና ሙርሲ ድረስ ሄጃለሁ። ሙርሲ ድረስ ራቁታቸውን ያሉ አካባቢዎች ድረስ፣ ሰሜኑን፣ ደቡቡን፣ ምስራቁን አርቻለሁ። እንደዚህ ግን አሁን እንደዚህ በደንብ ከብዙ ሰው ጋር አሁን ነው መተዋወቅ የጀመርኩት መዝሙር መስራት ከጀመርኩ በኋላ። እና ብዙ እንትኖች፣ ብዙ ውጣ ውረዶች፣ በጣም እስካለቅስ ድረስ፣ ሰውነቴ እስኪቆስል ድረስ ገጠር ውስጥ እየገባሁ አገልግያለሁ። እና አሁን ያለው ትውልድ ዝም ብሎ የመጣ አይደለም። ዝም ብሎ ሚዲያ ስላገኘ ወጣ ብቻ አይደለም። ከኋላ የከፈለው ነገር አለ። እንደ ሎተሪ ብትበቀን የሆነ ነገር አለብን፣ የሆነ ያሳለፍነው ነገር አለ። እና አሁንም እያሳለፉ ያሉ ሰዎች፣ ብዙ ቅባት ያለባቸው፣ አቅም ያላቸው ግን ብዙ በመከራ ውስጥ እያሳለፉ ያሉ ሰዎች እግዚአብሔር እነሱን የሚያነሳበት ሰረገላ አለው። እንዴት እንደሚያነሳ አታውቅም። እግዚአብሔር ግን ይመጣልሃል እና እግዚአብሔርን እንድትጠብቁ ይችላል። እግዚአብሔር ያነሳቸዋል። እግዚአብሔር ለሁሉ ጊዜ አለው፣ በጊዜው ይመጣል እና በርቱ ልል እፈልጋለሁ።
እግዚአብሔር ይባርክ፣ ተባረክ። ወደ እንግዲህ challenge ይኖራል፣ ዝማሬ ነው፣ ሌላ ብዙ እንኳን challenge አይደለም። ወደ እሱ እንመጣለን። ግን መጨረሻ አንድ እድል ልስጥህና ከዛ በኋላ ወደዛ እንገባለን። በአንተ እድሜ ላሉ ታዳጊዎች፣ በአንተ እድሜ ላሉ አሁን እየወጡ ላሉ በጣም ብዙ ተስፋ የምናደርጋቸው ነው፣ ብዙ ሀሳቦችን ይዘውልን ይመጣሉ ብለን የምንጠብቃቸው ከነሱ ምን ይጠበቃል? ምን ትመክራቸዋለህ? ምን ይሁን የተከሸነ? አሁን ቅድም ያልከውን በጣም አራት ነጥብ አድርጌ 100% የምስማማበት አለ። ይሄ ትውልድ፣ ይሄ generation ምናምን የሚባል ነገር አለ። By the way የኔ ህይወት የሚለካው ባለባበሴ አይደለም፣ በ style አይደለም። የኔ ህይወት የሚለካው ባለኝ ነባራዊ ሁኔታ፣ የኔ ህይወት የሚለካው በምኖረው ህይወት ነው። በውስጠኛው ማንነቴ በምኖረው፣ በምገልጠው፣ ለማህበረሰብ በማሳየው ክርስቶስን እገልጠዋለሁ ወይስ ለስጋ አምሮት እኖራለሁ? ይሄ ነው የኔ መለኪያ እንጂ የኔ አለባበስ አይደለም፣ የኔ style አይደለም። ይሄ ትውልድ ከዛ ወጥቷል። በዛኛው በድሮ style ያለ ትውልድ ግን ከኔ የትላንትናውን የድሮውን ሊጠብቅ አይገባም። የራሱን ዘመን ሊጠብቅ አይገባም። እኔ የኔን ዘመን እንጂ ምኖረው የዛኛውን ዘመን አይደለም ምኖረው። ያኛውን ዘመን አድናቂ ያኛውን ስለኖረ እዚህ ጋር መኖር አልችልም። የሚገርም ነገር መጽሐፍ ቅዱስ ላይ የቤተ መቅደስ፣ በኢየሩሳሌም ያለው የእስራኤል ቤተ መቅደስ ከፈረሰ በኋላ የሚገርመው ነገር በዘሩባቤል ተሰራ ቤተ መቅደሱ ማለት ነው። ከብዙ challenge በኋላ አለቀ። እንግዲህ ተቋርጦም ነበር፣ አለቀ። ሲያልቅ የሚገርም ነገር ሁሉ ነገር ሲጠናቀቅ ሁለት አልቃሾች ነበሩ። አንደኛው የትላንትናው ለምን እንደ ትላንትናው አልሆነም ባዮች አልቃሾች አሉ። የዘመኑ ደግሞ እግዚአብሔር ይመስገን ተሰራልን ብለው ተቀባን፣ እግዚአብሔር በቃ ደረሰልን ብለው አልቃሾች አሉ። የደስታ ለቅሶ አለ፣ የትዝታ ለቅሶ አለ። እግዚአብሔር ግን ጥሶ የመጣ ወዴት ነው? የትዝታ ለቅሶ በቃ ምን ይደረግ እንግዲህ እኔ እንደው ከሚቀር እኮ ብዬ ነው ይሄም እንዲሰራ ያረኩት። በቃ ይዟችሁ የትላንትናው ባለመሆኑ ምክንያት በጣም ነው ማዝነው አላለም እግዚአብሔር። ከትላንትናው ክብር ይልቅ የአሁኑ ክብር ይበልጣል ያለው። የእግዚአብሔር መለኪያ ራሱ ነው። እግዚአብሔር መለኪያ ውስጥ እግዚአብሔር ልብና ኩላሊትን የሚመረምር እንጂ ገጽታንና የላይ ታሪክን የሚመረምር አይደለም። እኛ ስናልፍ በፀጉራችን ብዙ ተፈትነናል። እኔ የኖርኩት ነው። በቃ እንግዲህ ከልጅነት ጀምሮ ስመጣ የኖርኩት ነው። የኔ style የሆነ ቦታ ላይ ልቀይረው ስል ራሴን አልቀበለውም። ለምን የኖርኩትን ነገር በአንዴ ማጣት። ብዙ መከራዎች ነበሩ። እነዛ መከራዎች አሁን የሉ፣ እግዚአብሔር ይመስገን። እናንተ አሁን እንደውም እነዛን መከራዎች የሉባችሁም፣ እኛ ጠርገነዋል። እግዚአብሔር ይባረክ። የሚገርመው ነገር እኔ ይህንን እቀበላለሁ። በቃ የተቀባ ትውልድ ግን የተቀባው ትውልድ ቅባቱን በአግባቡ መጠቀም አለበት። ገባ? በትንንሽ ነገር miss ማድረግ የለበትም የሚለውን ቅድም አንስተነው በጣም አውርተናል። ደስ የሚል ሀሳቦችን አንስተልኛል። እግዚአብሔር ይባርክ። ግን አሁን የመጨረሻ ምሰጥ አሁን ላለው ታዳጊ ምን ትመክራለህ? የተሳካ አገልግሎትና የተሳካ ህይወት፣ ክርስቶስን የሚገልጥ፣ እግዚአብሔርን ከሰማይ ደስ የሚያሰኝ፣ የሰማይ ፈቃድን በምድር ገልጦ እንዲያልፍ ምን ትመክራለህ? አንተ ውስጥ ያለ ምክር እስቲ ያስቀምጥ።
Okay ፓስተርዬ፣ by the way ክርስትና መቆየት አይደለም፣ ማለት እድሜ ማስቆጠር አይደለም።
እውነትም።
ክርስትና መረዳት ነው። ክርስትናን የተረዳኸውን ያህል ነው የምትኖረው። By the way ሁሉ ሰው ካየ አንድ ቤት ውስጥ ነው ያለነው፣ ከአንድ መንፈስ ነው የጠጣነው። ግን አኗኗራችንን even ከአኗኗራችን ጀምሮ ክርስትናን በተረዳው ቁጥር ሁሉ ነገር ነው የሚቀይረው።
አሜን።
እንትን by the way የሆነ እንትኔን ብቻ እኔ ጸባዬን እኔ ጸባይኛ ምንም የማይና እሱ እኮ አይናገርም አይደለም ያስብለኝ። እኔ just የሆነ እኔ ጀርባዬ እንትን ምንድን ነው ወገቤን አይደለም እኔ ክርስትና የሰበረው፣ ገብቶ ልቤን ነው ያገኘኝ እንጂ እኔ ምቅለሰለስ ሰው የሆነ እንትን ምል ሰው አይደለሁም።
አሜን። ኢየሱስ ይባላል።
በስፍራ ሁሉ ድል በመንሳት የሚያኖር መንፈስ ነው እኔ ውስጥ ያለው።
አሜን።
እና ክርስትና መረዳት ነው። እኔ የምለው ምንድን ነው፣ በእግዚአብሔር ፊት በቆየን ቁጥር መረዳታችን ይጨምራል። በእግዚአብሔር ፊት የምንጸልይ ከሆነ፣ ናፍቆታችን ራባችን ይሄ ከሆነ አለመጨመር አንችልም፣ አለማሸነፍ አንችልም። እና ያው ባጭሩ ቅድም እንዳልኩት ነው የምለው፣ እኔ በእግዚአብሔር ፊት እንቆይ። አሁንም ክርስትና መቆየት ሳይሆን መረዳት ስለሆነ እግዚአብሔር ፊት በሆንን ቁጥር፣ እግዚአብሔር ፊት ጊዜ ባሳለፍን ቁጥር ቃሉ ይበራልናል። ስለዚህ በእግዚአብሔር ፊት እንሁን፣ ወደ እግዚአብሔር እንመለስ፣ ወደ ቃሉ እንመለስ፣ እናንብብ፣ እንጸልይ ነው የምለው ፓስተርዬ።
Thank you፣ ተባረክ። ያለነው ከካሌብ ጎአጋ ነው። ሳቄ ነዋ ዘላለሜ ነዋ ሳቄ የሚል ዩቲዩብ ላይ ስታዩ የእሱ ዝማሬ ነው። Subscribe አድርጉ። በአስፈላጊ ሁኔታ ሁሉ ከጎኑ ለመሆን ሞክሩ። በጣም እግዚአብሔር ከሰጠን ከትውልዱ መካከል አንዱ ነው። እህታችን ሳሮኔ አስቀምጠዋለች። አሁንም link ኡን ከስር ከስር እያስቀመጠች ነው ያለችው። እንደዚሁ ደግሞ ሱናሜም ስሙን እየጻፈች እያስቀመጠች ነው ያለችው። ስለዚህ ሄዳችሁ subscribe አድርጉ። እንመጣለን። አሁን እንግዲህ የምትጠየቅበት ነው። እንግዲህ አሁን ታዳጊ ዘማሪ ነህ። ከልጅነት ጀምሮ እየሰማኸው ያደግከው ዝማሬዎች አሉ። እነሱ መረሳት የለባቸውም። ዝማሬዎቹ አገልግለውናል። ስማቸውን ልናነሳ ይገባል። ዝማሬያቸውንም እየዘመርን ልናበረታታቸው ይገባል። ባሉበት ቦታ እንዲነሱ እንዲበረቱ ማድረግ አለብን እና ስም እጠራለሁ፣ አውቀዋለሁ፣ ሁሉንም አውቃቸዋለሁ እንደምትለኝ ተስፋ አለኝ። አላውቀውም የምትለው አይኖርም ብዬ አስባለሁ። ደግሞ አንተ ጋር የጻፍኳቸው የሚታወቁ ናቸው። ከዛ ግን አንድ ዝማሬ ትዘምራለህ። ሁላችሁም እንግዲህ ይህንን ትከታተላላችሁ፣ አብረን እንዘምራለን። መጨረሻ ላይ challenge እንዲሆን የምትፈልጉትን ግን በኋላ ጊዜ ሲሰጣችሁ ራሳችሁ ጽፋላችሁ፣ ዘማሪዎችን እያነጻጸራችሁ ጽፋላችሁ። ሁለት ሁለት እሱ challenge ሊሆንበት የሚችል ውስጥ አዋቂዎች ብጽፉ ደግሞ more ጥሩ ነው የሚሆነው። አሁን ለጊዜው ግን የመጀመሪያ የምጠራው ዘማሪ ሳሙኤል ቦርሳሞ። ሳሙኤል ቦርሳሞ እንግዲህ ይመስለኛል በ90ዎቹ ዓመተ ምህረት ይመስለኛል፣ አሮን ነው እርግጠኛ አይደለሁም። በጣም ብዙ ዝማሬዎችን ያቀረበልን still ደግሞ አሁን cover እየተሰራ ያለ በብዙ የተባረክንበት በጣም የሚገርም ዝማሬዎችን ያቀረበልን ወንድማችን ነው። አሁን በውጭ በአሜሪካ ይኖራል። እንግዲህ በቅርቡ አዲስ ዝማሬ አላወጣም። ብዙዎች እሱን አላቅም ይላሉ፣ አላቀውም ይላሉ ብዬ አላስብም። በጣም የሚታወቅ በጣም የሚገርም ሀሳብ ያለውን ዝማሬ ሰጠን ነው። ሳሙኤል ቦርሳሞ ታውቀዋለህ?
ኤልሮዬ ኤልሮዬ የሚያየኝን አየሁ የሚል ዘማሪ።
ቀጥል። እሺ፣ አንድ ዝማሬ ግድ
ደስታዬ በፊት ገልጻለሁ አይነት ነገር።
በላ ቀጥል። አንድ አውቀዋለሁ። አንድ ዝማሬ እንደው ቢያንስ የተወሰነ ያህል ሂድ።
ኤልሮዬ ኤልሮዬ የሚያየኝን አየሁ፣ ደስታዬን በፊት ገልጻለሁ፣ እንዴትስ ብዬ ዝም እላለሁ?
Wow!
ያደረክልኝን እያየው
አምላክ wow! በጣም ደስ ይላል። እግዚአብሔር ይባርክ። እሺ፣ ሁለተኛ በቅርቡ እንግዲህ በ interview ሳደርገው በ90ዎቹ አካባቢ ላይ ዝማሬ እንደጀመረ ነው። በ90ዎቹ አካባቢ ላይ ፖሊስ ጽሕፈት ቤት ገብቶ ፖሊስ እንደነበረ ከዚያም በኋላ ወደ ዝማሬ ዓለም እንደመጣ interview አድርጌዋለሁ። በጣም በአሁኑ ሰዓት ብዙ ዝማሬዎቹ የሚዘመር ብዙ አቅም ያለው ፓስተር ወርቅነህ አላሮ ታውቀዋለህ?
በጣም ነው የምወደው ወርቅዬ።
በደንብ ታውቀዋለህ፣ በአካልም ታውቀዋለህ።
አዎ፣ ከእሱ ጋርም እንደዚህ live ሰርተናል አንዴ።
Okay, wow። ስለዚህ አንድ ዝማሬ የእሱን አንድ ዝማሬ ታቀርባለህ ማለት ነው። ፓስተር ወርቅነህ አላሮ በ church ከፍቶ እያገለገለ ያለ በጣም የተባረከ የእግዚአብሔር ሰው ነው።
በብዙ ህይወት ያለፈ የእግዚአብሔር ሰው ነው። እንዲሁም ዝማሬዎች ሁለት ካሴቶችን አቅርቦልናል። አዲስ information ከሌለ የተወሰኑ ዝማሬዎች ብዙዎቻችን የምናመልክበት ነው። እንዲሁም ደግሞ cover ያለ ዝማሬዎች አሉት። ከወንድማችን ካሌቦ ጋር አንድ ዝማሬውን እንዘምራለን ማለት ነው።
በውሃ ውስጥ አልፈናል አላሰጠመንም። ኦ ይገርማል፣ ኦ ይደንቃል። በእሳት ውስጥ አልፈናል አላቃጠለንም። ኦ ይገርማል፣ ኦ ይደንቃል። ባለፍንበት መንገድ የጠበቅን ያሻገረን እግዚአብሔር ይመስገን። እስከዚች ቀን ድረስ የጠበቅን የደረሰልን እግዚአብሔር ይመስገን። ባለፍንበት መንገድ የጠበቅን እያለ ይቀጥላል።
እግዚአብሔር ይባርክ። ተባረክልኝ። ኢየሱስ ይባርክ። ልናነሳቸው ስለሚገባ ነው። እነዚህ ዘማሪዎች በጣም አቅም ያላቸውና ዝማሪዎቻችንን በውስጣቸው ያለውን ሀሳብ ሰጥተውን እየዘመርን ለጌታ መስዋዕት እንድናቀርብ ብዙ የተጋደሉ ናቸው። ነገ ደግሞ እኛ እንደዚህ ስናልፍ ደግሞ የእኛን የሚያነሱ ሰዎች ይኖራሉ እና ከዛ አንጻር ታዳጊዎች እያላችሁ መነሳት ስላለባቸው ነው የምናነሳው። በዛውም እየተባረክን እንሄዳለን። እንቀጥላለን። ቀጥሎ አሸናፊ ጉልቲ። አሸናፊ ጉልቲ በ90ዎቹ ዓመተ ምህረት እሱን እንዲሁ ሲዘምር የነበረ በጣም የታወቀ፣ በጣም የሚታወቁ ዝማሬዎችም ያሉት፣ አሁን ደግሞ በአሜሪካ የሚኖር የሚያገለግል የእግዚአብሔር ሰው ነው። በመካነ ኢየሱስ I think ሳር ቤት አካባቢ ሲያገለግል የነበረ የእግዚአብሔር ሰው ነው። እኔ interview አድርጌዋለሁኝ። በጣም ተወዳጅ፣ በህይወቱም በባህሪውም ተወዳጅ ሰው ነው። አሸናፊ ጉልቲ።
አሸናፊ ጉልቲ።
ጉልቲ።
ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር ነው። ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር ነው። የት ነው ያለው ክርስትና? አድራሻ ወዴት ነው? የልጁን መልክ እንድንመስል ነው የተጠራ ነው። ታዲያ የሚታየው ምንድን ነው? ታዲያ የሚኮነው ምንድን ነው? ኧረ እንደዚህ መሰለኝ።
Wow! እግዚአብሔር ይባርክ። በቃ ከዚህ በኋላ የምጠይቀው ሁለት አሉ፣ ሁለቱንም በደንብ ታውቃቸዋለህ እና የሚገርም ነው። አሸናፊ
ሽልማት አለው ግን ሽልማት አለው።
አለው። አሸናፊ ጉልቲን ግን የሚገርመው ነገር በቃ ትዘለዋለህ ብዬ ነበር። እግዚአብሔር ይባርክ። በጣም የሚገርም ክርስትና ቢሉ ክርስቶስ ነው የሚለውን ብዙዎቹ ዝማሬውን እንጂ የሚያውቁት አሸናፊ ጉልቲን አያነሱም እና በጣም የሚገርም አቅም ያለው፣ አሁንም ቢዘምር በጣም ብዙ ጉልበት ያለው የእግዚአብሔር ሰው ነው እና እግዚአብሔር ይባርክ። በሚገርም ሁኔታ ነው ዝማሬውንም የዘመርከው። እሺ፣ ሁለት ሰዎች አነሳለሁ። ሁለቱንም በደንብ ታውቃቸዋለህ። የመጀመሪያው አሁን አንድ የሚቀረኝ ከወንድ መካከል ዘማሪ ዮሴፍ አያሌው።
ዮሴፍ አያሌው። ዮሴፍ አያሌው ካናዳ ያለው ነው አይደል?
ካናዳ ያለው።
እና እሱንም አንድ መዝሙር
አይሻልም?
አንተ ከወደድከኝ የሚጠላኝ ማን ነው? የሚጠላኝ ማን ነው? አንተ ካከበርከኝ የሚያወርደኝ ማን ነው? የሚያወርደኝ ማን ነው? ማን ነው? ማን ነው? ማን ነው? ማን ነው እያለ ይቀጥላል።
የሚገርም ነው። በጣም የሚገርም ነው። የመጨረሻውና የመጨረሻው በዚህ ዝማሬ ይሄኛውን ጊዜ እንጨርሳለን። ከእህቶች መካከል እንግዲህ እስካሁን ድረስ አልጠራንም። ከእህቶች መካከል በጣም የምትታወቅ፣ ብዙ cover እየተሰራ ያለ ዝማሬዎቿ ያለች፣ በጣም ተወዳጅ፣ በጣም አቅም ያላት፣ ሀሳቦቿ በጣም ጥልቅ፣ ብዙዎች በሀሳቦቿ የተጽናኑባት እህታችን ዘማሪ አዜብ ኃይሉ።
አዜብ ኃይሉ በጣም ነው የምወዳት። By the way እሷ ነው።
የማይወዳት ሰው የለም። በጣም ተወዳጅ።
ንገሩልኝ መርዶ ለዚያ ለጠላቴ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ መፈታቴ ዳግም ላያገኘኝ ላልገባ በእጁ በእጁ እግዚአብሔር አስቦኝ አዳነኝ በልጁ በልጁ አመለጥኩት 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 መሐላውን ቃል ኪዳኑን አፈረስኩት አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በቆራንዮ በዚያ ተራ። አልዘመርክም ግን ፓስተር?
በመካከል ድምፃችን ልዩነት ይመጣል እና ለዛ ነው የማልዘምረው እንዳልረብሽ።
አልዘመርክም።
የሚገርም ነው፣ በጣም የሚገርም ነው። ከወጣቶቹ አንድ ልጠይቅህና fun ሊያደርግ የሚችል ነው። ከወጣቶች አንድ ልጠይቅህና እጨርሳለሁ። እህታችን ቃል ኪዳን ገብረ እግዚአብሔር፣ ቃል ኪዳን ገብረ እግዚአብሔር አንድ መዝሙር።
ቃሊ by the way light man ናት ዛሬ።
አይደል? ለዛ ነው እኮ ሳንዘክራት ለምን እናልፋለን ብዬ ነው።
አዎ ቃልዬ በጣም መወዳት እህቴ ናት፣ ጓደኛዬ ናት። በጣም ነው ማውቃት እሷንማ።
እስቲ አንድ ዝማሬ፣ ማወቅ ብቻ አይደለም ዝማሬዋን ያላትን፣ አዎ አንድ ዝማሬ እስቲ።
ቃልዬ
ጉድ ፈላ፣ አለቀልህ።
አዎ አንተ ግን አታውቀውማ።
አለቀልህ እኮ፣ ዘምረው ዘምረው፣ ችግር የለም፣ አለቀልህ።
እሺ እንግዲህ አልበሟ ላይ የምትሰራውን ነው የምለው።
ገና የምትሰራውን?
አዎ፣ እየሰራች ያለችው ማለት ነው።
እሺ፣ እንደ ማስታወቂያም ይሆናል። እሺ።
አንተ ከፍቅር በላይ ነህ፣ ከፍቅር በላይ ኢየሱስ፣ ከፍቅር በላይ፣ ከፍቅር በላይ አንተ ከፍቅር በላይ ነህ ከንግግሬ ኢየሱስ፣ ከፍቅር በላይ፣ ከፍቅር በላይ እስካሁን ብዙ አይቻለው፣ እኔ እስካሁን ብዙ ነክቻለው፣ እንዳንተ ሚሆን የትም አላየው፣ እንዳንተ ሚሆን አልገጠመኝም የሚል መዝሙር አውቃለሁ።
የሚገርም ነው። በኢየሱስ የሚገርም መዝሙር ነው። አብራችሁ የዘመራችሁት መዝሙር አለ? አንድ መዝሙር ይኖራል።
አብረን የዘመርነው የለም። ወደፊት እንግዲህ እንዘምር ይሆናል።
እኮ just የሚወጣ
እ እ
የሚወጣ ከዚህ በኋላ የሚወጣ አብራችሁ የዘመራችሁት አለ?
አይ የለም የለም።
Okay፣ አብሬ ላዘምራችሁ ፈልጌ ነበረ። እግዚአብሔር ይባርክ፣ ተባረክ። አንድ የመጨረሻ ጥያቄ ልጠይቅ፣ ብዙዎች ሊጠይቁት የሚችሉት ጥያቄ ስለሚሆን ማለት ነው።
Okay።
መሀሌት ተግባረ አንድ ሀሳብ አስቀምጣለች። አፍቅሮኝ ፍቅርን አስተማረኝ የማረኝ ምህረት ጠፋብኝ። የቃልዬ መዝሙር ነው ያንተ መዝሙር ነው?
የትኛው?
Okay በቃ ሄደብኝ።
ምን comment ላይ ነው ያየህ?
Comment ላይ አንድ ዝማሬ comment ላይ ተጽፎ ነበር፣ ሄደብኝ። አፍቅሮኝ ፍቅርን አስተማረኝ የማረኝ ምህረት አድርጊ አለኝ። በጌታ ለካ ይህም ይቻላል፣ ለአሳዳጅ ምህረት ይደረጋል።
ይገርማል። ይሄን እኔ አላውቀውም።
አታውቀውም ይሄን መዝሙር?
አላውቀውም።
እንግዲህ ያው እየተሰጠህ ይሆናል ማለት ነው።
በቃ ዜማ እንሰራለና።
እየተሰጠ ይሆናል። ተባረክልኝ። እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። በጣም በሚገርም ጊዜ ከካሌቤ ጋር አብረን እያሳለፍን ነበር ያለነው። በጣም የሚገርም ጊዜ ነው እግዚአብሔር የሰጠን፣ ድንቅ ጊዜ ነው እግዚአብሔር የሰጠን። እንግዲህ አቅሙን በጣም አይታችኋል። ብዙ ዝማሬዎችንና ብዙ ዜማዎችን ከሱ እንጠብቃለን። ምናልባት የሚይዘው financial ነገር ሊሆን ይችላል። ብዙዎቻችን ደግሞ አቅም ሲኖረን አሁን ያለንበትን ሁኔታ አውቃለሁኝ። በውጭም ያለን ሰዎች ያለንበትን ሁኔታ ብረዳም አቅም የሚኖረን ሰዎችና በምን ደግሞ ሰዎችን ከጎናቸው ልሁን ብለን የምናስብ ሰዎች ካለን እንደዚሁ ከጎኑ በመሆን ውስጡ ያለውን አቅም potential ይዘን ብንወጣ በጣም ደስ ይለኛል። ከጎኑ ሁኑ። ከምንም በላይ ደግሞ YouTube ቻናሉ subscribe አድርጉ፣ አበረታቱት። ታዳጊዎቻችንን ልናበረታታ የምንችለው በዚህ ነው። እንግዲህ በጥሪ እግዚአብሔርን በማገልገል ውስጥ ነው ያለው። Nursing ተመርቋል። ነገር ግን በእግዚአብሔር ጥሪ አሁን አገልግሎት ላይ ነው ያለው። በብዙ እያገለገለ የእግዚአብሔር ሰው ነው። ስለዚህ ከጎናቸው በመሆን በርቱ ማለት በጣም ወሳኝ ነው ብዬ አስባለሁ። ስለዚህ ከጎኑ እንሁን ማለት ነው። ካሌቢሾ በጣም ደስ ብሎኛል። ግን አንድ ዝማሬ please please እየተባልኩ ነው። አንተ ግን ታውቀኛለህ ይዘምርልን ፓስተርዬ፣ please please እየተባልኩ ነው። ፈቃደኛ ከሆንክ እሱን የመጨረሻ ዝማሬ አድርገን ብንጨርሰው በጣም ደስ ይለኛል። ስለ መዝሙሩ መጀመሪያ ትንሽ ማብራሪያ ስጠንና ወደ እዛ ብንሄድ።
Okay፣ አንተ ግን ታውቀኛለህ። Just ሙሉ መዝሙሩ በቃ ህይወቴ ነው። ደስ ይለኛል። እኔም ስዘምረው ሰዎችም ሲዘምሩት ደስ ይለኛል። እሱ መዝሙር የመጀመሪያ መዝሙሬ ነው። No, ከዛ በፊት አንድ ክሊፕ ነበረኝ አዲሱ ፍጥረት የሚል፣ ከዛ በኋላ የሰራሁት ነው። በጣም የምወደው መዝሙር ነው። ህይወቴ ነው። ሐዋሳ ሆኜ እየተማርኩ ትምህርት ላይ ሆኜ ነው እግዚአብሔር የሰጠኝ እሱ።
Okay። እስቲ ዘምረው።
Okay። የልቤ የሚገባው በምድር ላይ ባላገኝ ከሰው ልጅ፣ የውስጤ የሚያውቅልኝ በምድር ላይ ባላገኝ ዘላለሜን፣ አንተ ግን ታውቀኛለህ፣ አንተ ግን ትረዳኛለህ፣ አንተ ግን ታውቀኛለህ፣ አንተ ግን ትረዳኛለህ። የኔ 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 ኢየሱስ የኔ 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 አንተ የኔ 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 ሰላሜ ነህ፣ ደስታዬ ነህ፣ በረከቴ ነህ። በምድር ጉዞዬ ሰላሜን ስሻ ውስጤን አንብቦ የሚረዳኝ ሳጣ የጨለመው ቤቴ ዘልቆ ገባና ኢየሱስ በራልኝ ብያለው ቀና።
አሜን።
አንተ ግን ታውቀኛለህ፣ አንተ ግን ትረዳኛለህ፣ አንተ ግን ታውቀኛለህ፣ አንተ ግን ትረዳኛለህ።
አሜን።
የኔ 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 ኢየሱስ የኔ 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 እያለ ይቀጥላል።
ኢየሱስ ይባረክ። የሚገርም መዝሙር ነው። በጣም የሚገርም ልብ የሚነካ መዝሙር ነው። እግዚአብሔር ይባርክ። የመጨረሻ አንድ ጥያቄ ትጠየቃለህ። መጠየቅ ስላለብህ አይታወቅም የሰው ሀሳብ ምን ሊሆን እንደሚችል። በ interview ትታያለህ፣ በአገልግሎት ትታያለህ፣ በሩጫ ትታያለህ እና ቀጥሎ እንግዲህ በህይወት በዚህ ምድር ላይ ያለ ቀጥሎ ያለው ጉዞ ከሱ አትርቅም። ስለዚህ በህይወት አሁን ባለ እድሜና በሩጫ ላይ ብቻህን ያለኸው ፌስቡክ ላይ single ነው የሚለው ወይስ ሌላ ጓደኛ አለህ፣ እጮኛ አለህ ወይ የሚለውን እስኪ በግልጽ አብራራ። አይታወቅም። ሰው ነፃ ከሆንክ መብቱ ነው መውደድ ማፍቀር፣ አንተን ወደዛ መሳብ ይችላል። ካለህ ደግሞ የግድ እንትኑን ጠብቆ አቅጣጫውን ጠብቆ ነው መሄድ ያለበት እና ይህን ግልጽ ለማለት ነው።
Okay ፓስተርዬ፣ እኔ አሁን single ነኝ። እኔ አሁን ጓደኛ የለኝም። ግን እንግዲህ ያው ትዳር ከእግዚአብሔር ዘንድ አይደል?
እውነት ነው።
ሲሰጠን እንግዲህ ዘለን ነው አሜን የምንለው።
ስለዚህ አሁን አገልግሎት ላይ ነው focus እያደረኩ ያለሁት ነው። እግዚአብሔር ጊዜ ያለው ነው።
አዎ ፓስተርዬ፣ አልበም እየሰራው ነው። አልበም እየሰራው ነው እና ትኩረቴን አልበሜ ላይ አድርጌ አሁን ቆንጆ አልበም እየሰራን ነው ከጓደኛዬ ጋር። ጌታ ቢረዳን እንደዛ እንትን እያልኩኝ ነው። አሁን ግን አንድ አዲስ ክሊፕ እለቃለሁ። ጌታ ከረዳኝ በዚህ አመት ሳያልቅ ማለቂያ ላይ እለቃለሁ። ካልሆነ ግን next እንደገባ ደሙ የሚል መዝሙር እየሰራው ነው እና እንደዛ ነው ያለው ነገር።
በጣም አሪፍ። Okay፣ እኔ ጥያቄን ጨርሻለሁኝ። የዜሞች መንገድ ጥያቄ በዚህ ለመጀመሪያ ዙር አልቋል። ወደፊት በብዙ አብረን የምናሳልፍበት ጊዜ ይሆናል። ነገር ግን ይህንን ዝማሬ ፈልገው ወደፊት እንዲመጡ ደሙ የሚለውን ቀንጨብ አድርገህ፣ ፈቃደኛ ከሆንክ ቀንጨብ አድርገህ ሀሳቡን እንትን ማድረግ ትችላለህ። በእሱ እንዘጋለን። እዚህ ያላችሁ አድማጭ ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። Share ሳታደርጉት እንዳትወጡ ሁላችሁንም እግዚአብሔር ይባርካችሁ። የዜሞች መንገድ ሐሙስ ሐሙስ ሁልጊዜ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት፣ በ UK 7 ሰዓት ላይ ፕሮግራማችን አለ። ታዳጊዎችን እንደዚሁም ነባሮችን ይዘን እንመጣለን። ካሌቤ በጣም የሚገርም የእግዚአብሔር ሰው ነው። ብዙ ከጎኑ ሁኑ። ቻናሉን subscribe አድርጉ። ወደፊት እንግዲህ ከሚለቃቸው ቀንጨብ አድርጎ በተወሰነ ያሰማናል። ተባረኩ። እንወዳችኋለን። Share ሳታደርጉት እንዳትወጡ። እዚህ ያገዝሽን እህታችን ሳሮኔ፣ አብራችሁን የነበራችሁ በአጠቃላይ እንወዳችኋለን። እግዚአብሔር ያክብርልን። ይህንን ዝማሬ እየዘመርክ በዚሁ እንሰነባበታለን። ተሰናብታቸው ዝማሬውን ቀጥል።
እሺ ፓስተርዬ፣ በመጀመሪያ በጣም አመሰግናለሁ ይህን እድል ስለሰጠኝ፣ ከአንተ ጋር እንደዚህ አይነት ቆንጆ ጊዜ እንዳሳልፍ እድል ስለሰጠኝ አመሰግናለሁ። ተወዳጆችም ከእኛ ጋር ስለነበራችሁ thank you በጣም። ይህ መዝሙር የሰራ ነው just ባሳለፍናቸው አመታቶች ውስጥ ኮሮና ነበረ፣ ብዙ የሚሰሙ ነገሮች አሉ እና የማይታለፉ የሚመስሉ ጊዜያቶችን አልፈን ነው እዚህ የደረስነው። ያን ታሳቢ በማድረግ የሰራ ነው መዝሙር ነው የሰራሁት መዝሙር ነው። Just የታለፈው የማይታለፍ ሁሉ የታለፈው በደሙ ነው፣ ደምን ያሳለፈን የሚል ነው መዝሙሩ። ትንሽ ልበላት። ሞታ ያገኘኝ ደም አለብኝ፣ ሞታ ያገኘኝ ደም አለብኝ፣ መለያዬ ነው ደሙ መዳኛዬ፣ ደሙ ከለላዬ፣ ደሙ ማምለጫዬ፣ ደሙ መለያዬ፣ ደሙ ከለላዬ፣ ደሙ የስንቱን ቤት ሲያንበረክክ አልፎ እኔ ቤት ላይ ሲያይ ደሙ ተጽፎ ማየት እንጂ መግባት መቼ ችሏል። ኢየሱሴ በድምቀት ይታያል፣ መለያዬ ነው ደሙ እያለ ይቀጥላል።
ኢየሱስ ይባረክ። ክብር ለጌታ ይሁን። እግዚአብሔር ይባርክ። ተባረክልኝ። እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። ስለነበራችሁ ተባረኩ። ስለነበራችሁ እግዚአብሔር ይባርካችሁ። ተባረኩ። እንግዲህ ከካሌቦ ጋር ነበር የነበር ነው። ሄዳችሁ መዝሙሮቹ መስማት ትችላላችሁ። ስለነበረን ጊዜ እግዚአብሔር ይባረክ። እግዚአብሔር ይባርክ። በጣም ነው ማከብረው፣ በጣም ነው መወድ። አብረው የረዱ በአጠቃላይ እግዚአብሔር ይባርካቸው። ከጎንህ ያሉ አብረን በዚህ ሁኔታ በቅዝቃዜ በመኪና ውስጥ ነው አብረን ያሳለፍነው። ተባረክ። በጣም ነው ማከብርህ። ሁላችሁም በአጠቃላይ ተባረኩ። እዚህም ያላችሁ ተከታተሉን የነበራችሁ ተባረኩ። የሚቀጥለው ሳምንት እንደዚሁ እንገናኛለን። እግዚአብሔር ያክብርልን። የዛሬን ፕሮግራም በዚህ እንጨርሳለን። መልካም ምሽት፣ መልካም አዳር። እግዚአብሔር ከእናንተ ጋር ነው። ሰላም ሁኑ።